بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله تعالى وبركاته። ውድን የተከበራችሁ የሐሪማ ቲቪ ተከታታዮች እንደምን አላችሁ? እነሆ ወዲህና ወዲያ መሰናዷችን በሰዓቱ ተገኝቷል። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁ እንዳይለየን የምንጋብዘው ወንድም አብድ ነጅብና እኔም ጁነይድ በጋራ በመሆን ነው። እንዴት ነህ?
አልሐምዱሊላህ። እንዴት ሰንብተሃል? እንዴት ነህ አንተ?
አልሐምዱሊላህ።
ሳምንቱ እንዴት አለፈ?
ሳምንቱ በጣም ቆንጆ ነበር። በተለይ ባሳለፍነው ፕሮግራም ላይ ስለ ይቅርታ አንስተን ነበርና እዛ ላይ የተለያዩ የተመልካቾች አስተያየት ሲመጣ ነበር። በፕሮግራሙ ዙሪያ ማሻአላህ አብዛኛው ያው ጥሩ አስተያየት ነበር እየመጣልን የነበረው እና የተነሳው ርዕስ ሁሉንም ሰው ነካክቷል።
ሁለት ነገር ልበል ካነሳኸው አይቀር ባለፈው ሳምንት ላይ። የመጀመሪያ ነገር በጣም ብዙ ሰው እንደሚያየው በማወቄ በጣም ደስ ብሎኛል። እኛም ፍላጎታችን ሰዎች በጉዳዩ ላይ እንዲነጋገሩበት ነው። ይቅርታ ምንድን ነው ሀሳቡ? ይቅርታ ውስጥ ያለው ነገር ምንድን ነው? ይቅርታ ማድረግ ምን ጥቅም አለው? ምን ጉዳት አለው? ይቅርታ ማድረግ ለመንፈስ፣ ለአእምሮ፣ ለልብ የሚሰጠው ነገር ምንድን ነው? ይህን ነገር ነው እኛ ያወራነው። ሰው የሚያየው ሰው በብዙ እውቀት በብዙ የስራ ልምድ ዙሪያ ስለሚኖር ከኛ በተሻለ ጉዳዩን እንደሚያየው እናውቃለን። እኛ ለማስታወስ ያህል ብቻ ነው እና ብዙ ሰው እንዳየው ማወቄ ደስ ብሎኛል። እንደውም ቆይ እመለስበታለሁ። አንዳንድ ሀሳቦች ለአንዳንድ ሰዎች አዋርተውኛል በየተለያየ ቦታ ላይ እያስቆሙ። እሱ ነው አንደኛው። ሁለተኛው ይሄ ሁላ ሰው አይቶት ግን like እና subscribe ያደረገውን ቁጥር ሳየው ግን ያስቃል። ሰው በዚህ ያህል ተመስጦ ግን like እና subscribe ማድረግን ግን ልብ አይለውም። ያየውና like subscribe አያደርግም ሰው። ይሄ ነገር መለመድ አለበት። ምክንያቱም ብዙ like እና subscribe አገኘ ማለት ሰው subscribe ባደረገው ቁጥር፣ like ባደረገ ቁጥር ወደ ብዙ ሰዎች ይደርሳል ማለት ነው።
ይደርሳል።
ከፊት ለፊት ከሚቀመጡ ፕሮግራሞች ውስጥ ይሆናል ማለት ነው። ሀሳቡን ወደውት ሰዎች ቁጭ ብሎ ያን ያህል ሰዓት ካዩት እኛም እነሱ እንዲደሰቱበት፣ እንዲዝናኑበት፣ እንዲነጋገሩበት ሲሆን የምናቀርበው ሌሎች ሰዎች እንዲደርሳቸው ማድረግ ተገቢ ነው። ስለዚህ like ና subscribe ማድረግን አትርሱ። ጠየኩኝ። የሚገርም ነገር ሰዎች ሲያወሩኝ like አድርጋል ስል ይስቃሉ። ኧረ አላረኩም ይሉኛል። Subscribe ኧረ አላረኩም እየሳቁ ነው ብዙዎቹ። እና እሷን ለምንድን ልብ ይበሉልን።
አዎ፣ ሰው ምን ለምደዋል? አብዛኛውን ጊዜ የሆነ ቪዲዮ ሲለቀቅ ምናምን ነገር like አድርጉ፣ subscribe አድርጉ በየንግግሩ መሀል ለምደዋል። እና እኛ ደግሞ እዛ ላይ ብዙ focus አላረግንም። ፕሮግራሙን ወደ ማድረስ ነው እንትን ያልነው። በእርግጥ ይሄ አሁን እንዳልከው ነው። ይሄ ነገሩ አስተምሯል ወይም ደግሞ ጠቃሚ ነው ከተባለ ለሌላውም ወዳጅ ዘመድህ እንዲደርስ ትፈልጋለህ እና ያ ደግሞ ሊደርስ የሚችለው እንዳልከው like፣ share፣ subscribe እነዚህ ነገሮች ሲጠቀም ነው ሰው ይህን ነገር viral እንዲወጣ የሚያደርገው ማለት ነው።
ያው ተገቢ ሀሳብ ነው። ብዙ ሰዎች የወደዱትን ነገር ሌሎች ሰዎች እንዲያዩት ማድረጋቸው ተገቢ ነው። በዛ ላይ እኛም ብዙ ሰው ባየ ቁጥር ብዙ ልምድ ከሰው ይመጣልናል። ይህን አድርጉ፣ ይሄ ሀሳብ ላይ እንዲህ ተሰምቶኛል፣ ይሄ ሰው እንዳየ ሰው እንደተከታተለ ማወቅህ ራሱ እኮ ያጠነክርሃል። ጠንክረህ ፕሮግራሙ ላይ እንድትሰራ ያደርግሃል። የተከበሩ ተመልካቾቻችን እንደሚያውቁት ወዲና ወዲያ ፕሮግራም የመዝናኛ ፕሮግራም ነው። ሀሳቦችን ነው የምናነሳው የምናወራው እንጂ ምንም አይነት ጉዳይ ውስጥ አቋም ይዘን አንነጋገርም።
ግልጽ ነው።
እኛ የምናስበውን እንዲህ ነው የምናስበው፣ እስቲ እናንተ ምን ታስባላችሁ ብለን ወደ ሰው ነው ሀሳቡን እናንሸራሽረውና
ግልጽ የሆነ opinion ነው በቃ የሚቀርበው።
ፖድካስት ባህሪውም እኮ እሱ ነው፣ መነጋገር ነው። Like፣ share፣ subscribe ባደረጉ ቁጥር ሀሳቡ ብዙ ቦታ እንዲደርስ ያደርጋሉ። እኛም ብዙ ደግሞ ከሰው ምላሽ እናገኝና እንበረታለንና አትርሱት like፣ share፣ subscribe ማድረጉን ለማለት ነው።
ጥሩ። ምን የተለየ ሀሳብ መጣልህ? ማለቴ አስተያየት ከመጣልህ ውስጥ?
መጀመሪያ አንተ ብትጀምረው ጥሩ ነበር። ምክንያቱም አንተም ጋር እገምታለሁ ሰዎች እንዳስቆሙ ነገር አንዳንድ ነገሮች ውስጥ ነግረኝ ነበር እና እኔ ከመጡት በዚህ ዙሪያ ከመጡት ሀሳቦች ውስጥ በጣም የገረመኝ አንድ እናት ያጫወቱኝ ታሪክ ነው። ከተቻለ ያው ኢንሻአላህ እዚሁ እንግዳ እናደርጋቸዋለን ፖድካስት ላይ፣ ካልሆነ ቤታቸውም ያሉበት አካባቢም ሂደን ቢሆን አናግረናቸው ለተመልካቾቻችን እናቀርባለን ኢንሻአላህ።
የራሳቸውን ታሪክ ነው ያጫወቱት።
አዎ፣ ስለ ይቅርታ ከሰሙ ካዩ በኋላ ደወሉና ቁጥራቸውን አስቀምጠው ምናምን ደወልኩላቸውና አዘጋጁ ነው የምፈልገው አሉ። ከዛ ምንድን ነው የነገሩኝ ነገር ከ50 ዓመት በላይ የተሻገረ ታሪክ ነው የነገሩኝ እና እንዲህ አይነት ነገር ተካሂዶ ይቅርታ ማድረግ ይቻላል ወይ አሉ።
ታሪኩን በኋላ እናቀርባለን እሳቸውን ብዬ ስላሰብኩ ነው አሁን ዝርዝሩ ማልናገረው። እና በአንድ ቤተሰብ ውስጥ የተካሄደ ረዥም ታሪክ ነው የነገሩኝ። እና እንዲህ አይነት ታሪክ ተካሂዶ ይቅርታ ማድረግ እናንተ እንደምትሉት ቀላል ነው ወይ አሉኝ። ይቅርታ ለማድረግ እኛ ያወራነው ይቅርታ ማድረግ፣ ይቅርታ ሄዶ መጠየቅ፣ በተለይ መጠየቅ ላይ ነው ያወራነው። የቱ ይከብዳል ብለን ያሰብነው እኛ ይቅርታ መጠየቅ፣ ለካ ይቅርታ መስጠትም ይከብዳል። እሱን ጎን ነው እንዳይ ያደረጉኝ። አስበኸዋል አንተ? ይቅርታ መስጠት ይከብዳል ብለህ አስበህ ታውቃለህ?
ያኔ እኮ ስልህ ነበር፣ ምናልባት ልብ አላልከኝ ይሆናል እንጂ የቱ ነው ከባድ፣ ሰጪው ነው ወይስ ተቀባዩ ላይ ያለው burden ነው ከባድ እያልኩህ ነበር።
ግን እሳቸው የነገሩበት መንገድ እኔ አንተ ስትለው በትክክል ሰምቻለሁ፣ እንትን ብያለሁ። ተመልካቾቻችንም ይፈርዳሉ። ጭንቅላቴን ሁላ እያወዛወዝኩ አዎ ልክ ነህ ነው ያልኩህ ብያለሁ። ግን እሳቸው ደግሞ ሲያወሩት ይሄኛውም ጎን ለካ ህመም አለው፣ መስጠትም ይቅርታ መስጠትም ለካ ከባድ ነገር ነው። የፕሮግራማችን መዝጊያ ያደረግነው ታስታውስ ከሆነ ይቅርታ የምትጠየቁ ሰዎች ይቅርታን መቀበል እንደተለየ ስሜት አትመልከቱት። ይቅርታ መቀበል አዋቂነት ነው። ይቅርታ መጠየቅ ደግሞ ጨዋነት ነው። ማጥፋትን አውቆ ምናምን ብለን ነው እንደ ፕሮግራማችን የዘጋን የነበረው። ለካ ይቅርታ ጠያቂ ብቻ አይደለም፣ ይቅርታ ተጠያቂውም የራሱ ምጦች አሉት ለካ በትክክል በተለይ ተበድሎ ከሆነ። ይሁንና ግን አሁንም ይቅርታ መስጠትም ይቅርታ መጠየቅም ጥሩ ነው ነው የምንለው።
ነገሩ ግን አሁን ስትለው ምን መጣልኝ፣ ረዥም ጊዜ የወሰደ ስለሆነ ምናልባት በጣም የቆየ፣ ምን ልልህ ፈልጌ ነው፣ አሁን ጊዜያትን እየተኩ ሲመጡ ያ ነገር በጊዜው ካልታከመ ማለት ነው። በጊዜው አሁን ትኩስ እያለ ነገር ይኸው አውፍ አውፍ ብትባባል ምናልባት አእምሮህ ላይ የሚፈጥረው ጫና ይህን ያህል ምናምን እንትን ላይሆን ይችላል፣ በሰዓቱ ቢሆን ማለት ነው። ግን አሁን ክስተቱ በጣም ከቆየ በኋላ በቃ ያን ነገር already ምን አእምሮህ ምን አድርጎታል፣ build አድርጎታል። በቃ አለ አይደለ ይህን ያህል ጊዜ አሁን እስከ ዛሬ እኮ አሁን እሳቸው ባሉህ መሰረት እንደው ነገሩን በዝርዝር ባናየውም እስከ ዛሬ እንትኑ አልቀጠለም እኮ፣ በሆነች ሰዓት የተከሰተች ችግር ነው። ነገር ግን ያ በሰዓቱ ሳይፈታ ጊዜ ጊዜን ወልዶ ምናምን gap ኡ ሰፋ፣ አየህ መራራቁ በመሀል ያለው ያ መስፋቱ በቃ ይቻላል ይሆን ወደሚለው ያስኬዳል። ይቅር መባባል ይቻል ይሆን? ምክንያቱም gap ኡ ሰፍቷል፣ ይሄ መራራቁ ምኑ ምናምን አለ አይደል ሰፍቷል። እና ለዛ ይመስለኛል እሳቸውም የከበዳቸው።
አዎ እንዳልከው ነው። አንተ በጣም የሚገርም ነጥብ ነው ያነሳው። ይቅርታን ለማድረግ ለካ ሲቆይና ቶሎ ሲሆን ስሜት ላይ የሚፈጥረው ልዩነት አለ። አንድ ነገር ወዲያው በቃ እንትን ተብሎ ይቅርታ ስታደርግና ለአመታት ህመሙ ወይም ተበደልኩ ያልከው ወይም እኔ ላይ ሰዎች ወይም የሆነ አካል ሰራኸው ያልከው ነገር ለአመታት ከአንተ ጋር አእምሮ ሲቆይ ይቅርታ ማድረግ ይከብዳል። ምክንያቱም ብዙ አመት አንተ ውስጥ ስለቆየ የአንተነትህ አካል ሆኗል ማለት ነው። ሲቆይ ልክ ነህ፣ በጣም ይከብዳል ይቅርታ ማድረግ። ቶሎ ሲሆን ይሻላል ይመስለኛል። ከዛ አንጻር ልክ ነህ፣ በሱ መንገድም መታየት አለበት። ከይቅርታ ጋር በተያያዘ እንደው ነገሮችን ቸል ብሎ ማለፍ የሚለው ነጥብ ብታነሳው ብለው አንድ ሰው ነው ድንገት አስቁሞ እንትን ያሉኝ። ነገር ቸል ብሎ አለማለፍ፣ በቃ ይሄ ወዲያው ጉዳዩን አወሳስቦ ወደ ቁጣ ምናምን መውሰድም በራሱ አደጋ አለው። ሰዎች ይቅርታ ማድረግ ያለባቸው ነገር ሳይጸና ነው አይነት ነገር ነገሩኝ። እና አንድ ታሪክ ምን ነገሩኝ፣ አንድ ቦታ ላይ ምግብ ቤት ነው ምናምን ነገር አሉኝ። እዚሁ አዲስ አበባ ነው ምናምን አሉኝ። የቆየ ታሪክ ነው እሳቸው ሲነግሩኝ። እና ምግብ ቤት ውስጥ የምግብ ቤቱ ባለቤት እዛ ከሚሰሩ የእሱ ሰራተኞች ውስጥ አንደኛውን የምግብ አቅራቢ ባለሙያ፣ ምንድን ነው የሚባለው፣ waiters ወይም በአማርኛው አስተናጋጅ ወይም ትክክለኛው አማርኛው አሳላፊ ይሉታል። እንደዛ አሳላፊ ይሉታል።
የቤተ መንግስት ቃል ይመስላል።
ይመስላል። ግን አሳላፊ ማለት የሚመጣውን ነገር የሚሰራው ወጥ ቤት ወይም አሁን በአሁኑ ቋንቋ kitchen ና chef ምናምን ነገር አለ። እሱን ምግብ እሱ የሰራውን፣ የምግብ ባለሙያው የሰራውን ምግብ አንተ ታሳልፋለህ ወደሚመገበው ሰው፣ አሳላፊ ይለዋል አማርኛ ቃል እና አዎ።
ትክክለኛ ገላጭ።
እና አስተናጋጅ፣ እዛ ቤት ውስጥ የነበረው አስተናጋጅ ባለቤቱ፣ ይሄ የምግብ ቤቱ ባለቤት ሲጠራው ወይ ምን ሲለው በትክክል አልሰማም። በሆነ መንገድ ጥሪውን ሳይሰማ ቀርቶ ባለቤቱ ተናዶበታል። በዛ የተነሳ ባለቤቱ ጠርቶ በጣም በቃ በከፍተኛ ሁኔታ ልጁን ይቆጣዋል። እና ደስ ደስ የማይሉ ቃላቶችን እየተጠቀመ ነው ልጁን የሚቆጣው፣ ማለት ይሄ የሰውን ክብር በሚነካ መልኩ ይቆጣዋል። እና ይህን ደግሞ ከሚመገቡት እዛ ቤት ውስጥ ከሚስተናገዱት ሰዎች አንድ ሰው ስሜቱን ነክቶታል እና ድምፁን ከፍ አድርጎ በቃ ምን አለ ይቅርታ አድርገህ ብታልፈው በቃ ተወው ነገር ይለዋል። እንደዚህ በሚለው ሰዓት በአጋጣሚ የሆቴሉ ወይም እዛ የምግብ ቤቱ ባለቤት ወደ ማን ይዞራል ቁጣው? ወደ እሱ። ለምን በመሀል ትገባለህ አይነት ነገር፣ ተመግበህ ብቻ ውጣ። ሰውየው እንደነገሩኝ እንደውም ከእሱ ጋር ጸብ የነበረው እስኪመስል በፍጥነት ነው ቁጣው ወደ እሱ የተቀየረው። በቃ ይሄ ግን ለማስታረቅ ነው ብሎ ነው የገባው። እና በአጋጣሚ ይሄ የሚመገበው ሰው ለማስታረቅ መሀል ላይ የገባው ሰውዬ በወቅቱ ቋንቋ ታጣቂ ምናምን ነገር ነበረ፣ ግን normal ልብስ ለብሶ ነው የገባው። ከዛ እንዴ እኔ ይቅር በል በቃ ተው ልጁን አልኩህ እንጂ ሌላ ነገር አልኩም ሲል በቃ አንተ ዝም በል ብሎ ያን ጸያፍ ንግግርን ደግሞ ወደ እሱ አመጣው። በሳት ይሄ ሰውዬ ራሱን መቆጣጠር ያቅተውና ነው በቃ መሳሪያ አውጥቶ ሰውየውን በጥይት የሚመታው። ለማስታረቅ ብሎ ገብቶ ሰውየው ራሱ በቃ ሌላ እድሜ ልክ የሚጸጽት ነገር በጣም ከባድ ወንጀል ሰራ ማለት ነው። ሰውየውን በጥይት መታው ምናምን ነገር እና ሰውየው ህይወቱ አለፈ። ያ ሰውዬ ህይወት አለፈ። አሁን ጉዳዩ እንዴት ተነስቶ build እያደረገ እየሄደ ያው ሁለት ሰዎች ተነጋገሩ። አንድ ኃላፊና አንድ ደግሞ በሱ ስር ያለ ባለሙያ ነው። ይቅር በል ብሎ ደግሞ አንድ ሰው መሀል ላይ ጣልቃ ገባ። ይህ መሀል ላይ ጣልቃ የገባው ሰውዬ ጉዳዩ ከመብረድ ይልቅ ጉዳዩ ዋና ተዋናዩ እሱ ሆነ። ከዛ በነፍሱ በእጁ ነፍስ ጠፋ ማለት ነው።
በዚህ መልኩ ተጠያቂ ሆነ እንጂ እንደው ብዙ ጊዜ የሀገራችን እኮ ላይ የተለመደው ነገር ምንድን ነው? አስታራቂ መሆን ወይም ደግሞ ገላጋይ መሆን ብዙ ጊዜ እንትን ይላል ይባላል አይደል? ትጎዳለህ፣ በመሀል ገብተህ እገላግላለሁ ብሎ ብዙ ሰው የተጎዳ ሰው ይኖራል።
በጣም እውነት እኮ ነው። አንተ እንደዚህ አይነት ታሪኮች አላጋጠሙም? ሰዎች አልነገሩም? ሸምጋይ ሆነህ አልገባህም ሰዎች ለማስታረቅ?
ትገባለህ። ሽምግልናማ ያው ለማስታረቅ ትገባለህ። ግን ምንድነው ያው ሽማግሌ ስትሆን ወይም ደግሞ ለማሸማገል ስትገባ የምታደርጋቸው ጥንቃቄዎች ይኖራሉ። ሁለቱም side ላይ የምታየው ነገር የሆነ እንትን መሆን አለበት። አንደኛ positive መሆን አለብህ። ሁለተኛ ነገር ደግሞ balance ለማድረግ መሞከር አለብህ። ብዙ ጊዜ የተጎዳ ነው ብለህ የምታስበው አካል ሌላ angle ይኖረዋል። አንተ ያላየኸው ጎን ይኖራል። እና ሽማግሌ ስትሆን ሰከን ብለህ ምናምን፣ አሁን ሽማግሌ ነኝ እያልኩ አይደለም፣ ይቅርታ ሌላ እንትን ውስጥ አስገባ።
ሽምግልና እኮ ደስ የሚል ነገር ሰዎች አውፍ እንዲባባሉ ማድረግ ሲሆን ደስ ይላል።
አዎ ጥሩ ነው። አዎ ጥሩ ነው። ብቻ balance ማድረግ አለብህ ልልህ ፈልጌ ነው።
የይቅርታ ጉዳይ ስታነሳ ይቅር እንዲባባሉ አውፍ እንዲባባሉ ያው ማሸማገል በተለይ ሁለት ሶስት ሰዎች በራሳቸው አውፍ መባባል ካልቻሉ የግድ መሀል ላይ የሆነ ሰው ጣልቃ ገብቶ አውፍ ማባባሉ የማይቀር ነው። ቤተሰብ፣ ጓደኛ ወይ አሊሞች ወይ ኡስታዞች የሆነ ሰው ይገባል እኮ። እና ከይቅርታ ጋር የሚያያዝ ነገር ነው ሽምግልና በእኛ ሀገር የኑሮ ስርዓት ውስጥ። እና ሽማግሌ ሆነህ ስትገባ ይቅርታ ለማባባል ስትሞክር እንደዚህ አይነቱም ታሪክ ያጋጥማል። ቱግ ብሎ ሰውየው ጉድ ጭራሽ ሊያስታርቅ ገብቶ የሰው ነፍስ አጥፍቶ አረፈው። እና ስለ ይቅርታ እኒህ ሰው ነው እንደዚህ ያሉ። እና ይቅርታ ሲባል ነፍስ ማጥፋትን፣ የሰው ሕይወት የአካል ጉድለትን፣ አንዳንዴ በብስጭት ንብረት ማቃጠልን ምናምን ምናምን እንደዚህ ንብረት ማውደምን ምናምን እነዚህ ነገሮች ላይ ያስቀራል። እናንተ የተነጋገራችሁት ሰው ነፍስ ላይ ሰው አእምሮ ላይ ስለሚመጣ ሰላም ብቻ ነው። ግን እነዚህ ነገሮችም እኮ አሉ። ይቅርታ ባለመባባል እኮ ንብረት ይወድማል፣ ይቅርታ ባለመባባል ነፍስ ይጠፋል ብሎ በቃ አቁሞ መንገድ ላይ ብዙ ነገር አወጉኝ ሰውየው። አላህ ህይወታቸውን ያርዘው።
አሚን። ይሄ ጥሩ ሀሳብ ነው።
እና comments አላየህም?
Comment አይቻለሁ። ጥሩ ነው በርቱ ምናምን የሚል ብዙ comment አለ። እንዳልከው like ኡን ነፈጉን እንጂ።
Like ኡን ነፈጉን ሰው በጣም ብዙ አይቶት ግን ማለት እንዳየው ሰው የምትሰማው በቃ በየቦታው እየቆመ ያወራሃል። እንዲህ በጣም ወድጄዋለሁ ምናምን ምናምን ይለዋል። አንድ ሰው ዳገት ነገር ላይ እንደዚህ በቃ እንደውም ከዘራ ይዘዋል ምናምን ይከብዳቸዋል ያልኩት ቦታ ላይ አስቆሙኝና ናስቲ አሉኝ። ናተ አሉኝ። ያው ትልቅ ሰው ስለሆኑ አቤት ብዬ ቆምኩኝ። ለጥንቃቄ ከዘራ ስለያዙም ራቅ ብዬ ብዙም አልጠጋቸው። ከዛ ምንድን ነው ወዲና ወዲያ እያልክ ፕሮግራም ይቅርታ ይቅርታ እያልክ የምትጨቀጭቀን አሉኝ።
ኧረ እባክህ።
ከዛ ዝም ብዬ ፈገግ ብዬ አየኋቸው። ከዛ እቅፍ አደረጉኝ ምናምን እና ጥሩ ነው ይቅርታ ያስፈልጋል ያስፈልጋል፣ ጥሩ ብላችኋል። ይቅርታ ህዝባችን መካከል ያስፈልጋል። በርቱ በርቱ፣ እኔ ስቀልድ ነው። እሺ በጣም ጥሩ ሀሳብ ነው ያነሳችሁት ብሎ እቅፍ አደረጉኝ። በቃ እንግዲህ እንዲህ ትልቅ ሰው አቅፎ ምናምን ሲመርቅህ ለአንተ ትልቅ ክፍያ ነው፣ ትልቅ ክፍያ ነው። ደስ ብሎኝ አይ ጥሩ ርዕስ ነበር ያነሳ ነው ምናምን ነገር ብዬ በቃ በጣም ደስ አለኝ። እና የባለፈው የይቅርታ ርዕስ ጥሩ መነጋገሪያ ሆኗል። ጥሩ ሰዎችን አእምሯቸውን አነቃቅቷል። እኛ የምንፈልገው ተመልካቾቻችን ይሄ ነው፣ እንድትነጋገሩበት፣ እንድትወያዩበትና ያላችሁን ልምድ ያላችሁን የህይወት ተሞክሮ እንድታካፍሉን ነው። ያው የወዲና ወዲያ ፕሮግራም አንደኛው ወደፊት የሚጀምረው ፕሮግራም ምንድን ነው? አፉታ ነው፣ ይቅርታ መባባል ነው። እኛ አጋጣሚ ስለ ይቅርታ ርዕስ አነሳና ሌሎችም ቀጣይ ሌሎች ርዕሶች እያነሳን ብንቀጥልም አፉታ ግን የወዲና ወዲያ ቋሚ ፕሮግራም ነው። ወጣቶች ከአባት ጋር፣ ከእናት ጋር፣ በስራ አማካኝነት፣ በማህበራዊ ህይወት፣ በምን በብዙ ጉዳይ ሰዎች ከሰው ጋር አውፍ መባባል ያለባቸው ጉዳይ ይኖራል። ኑና እኛ ጋር አውፍ የምትጠይቁትን አካል ጠይቁ፣ ወይም ደግሞ እኛ መሀል ላይ ሆነን እናሸማግልና አፉታን እናስጠይቃለን ብለናል። እና ኑ አውፍ መጠየቅ የምትጠይቁት ሀገር ውስጥ ያለ ሀገር ውስጥ የለ ሰው ምናምን በቪዲዮም ብትልኩልን በየትኛው መንገድ አፉታ ፕሮግራም ስላለን ቀጣይ እንድትነጋገሩ አፍ እንድትባባሉ እንፈልጋለን። በምንም ጉዳይ ብትቀያየሙ አፍ መባባል አላህ ይወደዋል።
እኛ እንኳን ሽማግሌ ነን እያልን ባይሆንም ያው ለማሸማገል ብቁ የሆኑ ሰዎችን እንጋብዛለን። ቢያንስ እንደው አንዱ ባለ ታሪክ ከአንተ ጋር የመጡት አሉ። እሳቸው ከተሳካልን ያው እሳቸውን እናቀርባለን። ሌሎችም ባለ ታሪኮች ካላችሁ መታችሁ መድረካችን ክፍት ነው ለማለት እንወዳለን። እስቲ ወደ ዛሬው ሀሳባችን እንለፍና ደግሞ
ከባለፈው ሳምንት ጋር ተያይዞ የዛሬው ቀጣዩ ሀሳባችን የአንድ የምስጋና ፕሮግራም ይኖራል ብለን ነበረ።
አዎ፣ አስተዋውቀን ነበር።
አዎ፣ በዚህ ሰው ህይወት ውስጥ ሚናው ከፍተኛ ነው። በእኛ በእያንዳንዳችን ኑሯችን ውስጥ፣ በእያንዳንዳችን ህይወት ውስጥ፣ በቤተሰባችን ውስጥ፣ በአእምሯችን እድገት ላይ፣ በአካላችን እድገት ላይ፣ በእኛ ቀና መሆን፣ በአጠቃላይ በህይወት ጉዟችን ላይ ሁላ ያሳረፈው አሻራ
ትልቅ ነው፣
ከባድ ነው ብለው ማመስገን የፈለጉትን አንድ ሰው ሊያመሰግኑ የፈለጉ ሰዎች ፕሮግራም አዘጋጅተው ነበር። ይህም ፕሮግራም እኛ አስተዋውቀን ነበር። በዚህ ቀን በእንደዚህ ምናምን ብለን ባለፈው እሁድ የተካሄደ ፕሮግራም ነበር። እና በእኛ ሀገር ባህል የተለመደው ያው ሰው በህይወት እያለ አይመሰገንም፣
ከሞተ በኋላ ነው።
እና በቃ ደስ የሚል ፕሮግራም ነበር። እኔም ነበርኩ ፕሮግራሙ ላይ፣ የዝግጅቱ አካል ነበርኩ። መታደም ብቻ ሳይሆን ራሱ ዝግጅቱን እንትን በማለት ላይ፣ በማስተባበር ነገር ላይ የሆነች ትንጥዬ ሚና ነበረችኝ። እና ያው እኛ እያወራን እንደውም ቪዲዮ ከስር ይሄዳል ሰው እንዲመለከተው። የኢትዮጵያ ውሹ ፌዴሬሽን senior grand master ብሎ ለማስተር ቶፊቅ ሹሜ፣ የታወቀ የ martial art ባለሙያ ነው፣ ለእሱ እውቅና ሰጥቶ ነበር። Senior grand master ነቱን አስመልክቶ ተማሪዎቹ እንደውም በዚሁ ሰበብ አድርገን እስቲ ህይወት ዘመናችን ሙሉ ለእኛ በዋለው ውለታ እናመስግነው ብለው ቀድሞ የተማሩ ተማሪዎች፣ አሁን በተለያየ ህይወት ላይ ያሉ፣ የተለያየ ዘርፍ ላይ ያሉ ተማሪዎች፣ አሁን አልፎ አልፎ ወጣ ገባ ያሉ የሚሰለጥኑ፣ አሁን ደግሞ በቋሚነት እሱ ጋር የሚማሩ፣ ግን ብቻ ከ30 ዓመት በላይ በዚህ martial art ህይወት ውስጥ ሲቆይ ያፈራቸው ልጆቹ፣ የሙያ ልጆቹ ነው ይህን ፕሮግራም ያዘጋጁት።
በነገር ላይ አሁንም እያስተማረ ነው አይደል?
አዎ፣ እውነት ነው። እያስተማረ ነው። የዚህ የፕሮግራም ዋና ዓላማ በቃ ማመስገንና እሱ ለተሰጠው እውቅና አክብሮት መለገስ ነው። በተማሪዎቹ እንደውም እየተነሱ ሀሳብ እንዲሰጡ ተሞክሮ ነበር። እኔ ቦታው ላይ ስለነበርኩኝ አዳራሹ ላይ። እና እስቲ ለእናንተ ምን አይነት አስተዋጽኦ አድርጓል ሲባል የሚገርምህ ከሁለት ወይ ከሶስት ሰው በላይ አይሄድም። አንድ ሰው ነው እንደውም ኮስተር ብሎ እንትን ብሎ ለመስጠት የሞከረው፣ አንድ ሁለት ሰው ወዲያው ነው የተቋረጠው፣ እንባ እየቀደማቸው ማለት ነው። ስለ እሱ መናገር ሲጀምሩ በተለይ ያደረገላቸውን በህይወታቸው ውስጥ ያደረገውን አስተዋጽኦ መናገር ሲጀምሩ አንተ የ martial art መምህር ነው ብለህ ነው የምትጠብቀው። ሁሉም martial art እሱ ጋር ውሹ ኩንጉፉ ሰርተዋል። ግን ሲያወሩ ከመድረክ እንደውም ማልቀስ አይፈቀድም ሁላ ተብሎ ማስጠንቀቂያ እስኪሰጥ ድረስ ነው እያለቀሱ ምናምን በቃ ስለሱ የሚናገር። እሱ እንደውም አንድ ሁለት ሶስት ሰዎች ምንድን ነበር የሚሉት? ባባ ነው የሚሉት።
ተው እንጂ።
ባባ፣ master ሁላ አይሉትም። ባባ ባባ ለኛ እያሉ ነው የሚያወሩት። የልጆች እናቶች ምናምን ምናምን እንደዚህ አባቶች ምናምን እየተነሱ ስለሱ ያወራሉ።
ይሄ ማለት በቃ ከተማሪዎቹ ጋር ያለው ቀረቤታ ቤተሰባዊ ነው ማለት ነው።
አዎ።
ከመምህርነት ባለፈ በተለያዩ social ጉዳዮችም ምናምን ነገር ያው ተማሪዎቹን እንደሚያግዝ ምናምን ነው የሚያሳየው።
ከሰው ጋር ያለው ግንኙነት ምን ያህል መልካም መሆኑን ነው የሚያሳየው። እና እዚህ ቪዲዮ ላይ ሄዳል እንደውም አንድ ቦታ ላይ የሚናገረዋል። እሷን ንግግር እንደውም እናስገባታለን ድምጿ እንዲሰማ። ምንድን ነው የሚለው? ሁላችሁም እንደምታውቁት ማንም ሰው የዘራውን ነው የሚያጭደው ነው የሚለው። በቃ እንደዚህ ነው የሚለው።
ሰው የዘራውን ያጭዳል።
ይህ ጥቅስ ሁላችንም እናውቀዋለን። በተግባር ዛሬ እኔ በህይወት ኖሬ በማየቴ ትልቅ ደስታ ነው የተሰማኝ። እጅግ በጣም ትልቅ ደስታ።
እና እንደዚህ ቢልም ግን የሆኑ የሆኑ ቦታዎች ላይ ግን አቅቶት በጣም በቃ ስሜታዊ የሆነው እምባውን መቆጣጠር ሲያቅተው ታያለህ። እና በቃ አዳራሹ ምናምን ሰው እንትን ሲል ምናምን ታያለህ። እና እዛ ውስጥ ከተካሄዱ ነገሮች በጣም የገረመኝ ነገር በቃ ሰው መሆን እንደዚህ ነው እንድል ያደረገኝ ነገር ብዙ ታሪኮች ተሰምተዋል። እና አንደኛው እኔ ራሱ የማውቀው እንትን ነው። እና ከእሱ ተማሪዎች አንደኛው ጋር ለእህቱ ሽማግሌ ይገባል። በእኛ ሀገር ሽማግሌ መግባት ማለት ያው ለትዳር እጇን ለመጠየቅ ሊያጩ ይመጣሉ። እና በድንገት ነበር የሆነው፣ በድንገት። እና በዚህ አጋጣሚ ሽምግልና የሚገቡበት ቤት ውስጥ ያለው፣ ሽምግልና የተገባበት ቤት ውስጥ ያለው ይሄ የእሱ ተማሪ ብቻ ነበር፣ የሙሽሪቷ እህት ማለት ነው። እና ያለው አማራጭ በቅርቡ ማንም ትልቅ ሰው ስላልነበረ ወደ እሱ ነበር የደወለው። እንደዚህ እኮ እህቴን ለሽምግልና ሰዎች ይኸው ደርሰዋል መጣሁ ምናምን አሉኝ ምናምን ይለዋል። እና በፍጥነት የነበረውን ጉዳይ ጥሎ ምን ብሎ ምን ብሎ ኮት ለብሶ ምን ብሎ ከሱ ጎን ተቀመጠ።
ይገርማል።
እና በቃ ያ ሽምግልና ላይ ሰው አልነበረኝም ምናምን ብሎ የእሱ ተማሪ የሆነውን ይህን ሰው በቃ አለሁልህ ብሎት፣ ማነው እንደዚህ የሚያደርገው? እዛ ዝግጅቱ ላይ በርካታ ሽልማቶች ለ senior grand master ቶፊቅ ሹሜ ተበርክቶለታል። ተማሪዎቹ ታስቦ የነበረው ነገር የሆነች ነገር በቃ እንደው እናመሰግናለን ብሎ ለእሱ ሳይነግሩት የኬክ ቆረሳ አለ፣ ጓደኞችን ጥራ፣ ያገኘኸውን የክብር እንትን እኛም ደስ ብሎናል፣ ሻይ ቡና ተብሎ ነው የተጠራው። በእለቱ ወደ የሆነች የገንዘብ ሽልማት እንዲሰጠው ተደርጓል። ይህን ሲያይ ማመን አቅቶት ነው፣ እንባውን መቆጣጠር አቅቶት ነው መድረኩ ላይ የታየው። ከእንደገና የኡምራ ጉዞ አዘጋጅተውለታል ተማሪዎቹ። በእርግጥ ሳይድ ኪያር በዚህ ጉዳይ ላይ እና አብዱ መሐመድ፣ ጋዜጠኛ አብዱ መሐመድ፣ የስፖርት ጋዜጠኛ አብዱ መሐመድ በጣም ትልቅ አስተዋጽኦ፣ ትልቅ ትልቅ አስተዋጽኦ አድርገዋል። በተለይ በዚህ በኡምራ ጉዞ ላይ። የሚገርምህ ነገር ይህ ነገር እዛው እየታየ ከተማሪዎቹ አንዱ፣ በእንግድነት አዳራሹ ሞልተው ከነበሩ ሰዎች መካከል አንዱ ተማሪው ይነሳና፣ እንዳልኩ ብዙ ተማሪዎች አሁን በተለያየ ህይወት ውስጥ ነው ያሉት። የዛሬ 20 ዓመት ያስተማራቸው፣ የዛሬ 25 ዓመት ያስተማራቸው ምናምን። እና አንዱ ወደ መድረክ ይመጣና እኔ የምናገረው ነገር አለኝ ይላል። እና ምንድን ነው የሚለው? እናንተ ኡምራ ነው ያሳካችሁት፣ እኔ ደግሞ ኢንሻአላህ አላህ ለቀጣዩ ዓመት ያድርሰን ሙሉ ወጪውን ተጀምሮ እስኪያበቃ ድረስ፣ ሂዶ እስኪመጣ ድረስ ያለውን የሀጅ ወጪውን እኔ እሸፍናለሁ።
ማሻአላህ፣ ይህ በጣም ትልቅ ነገር ነው።
በጣም በቃ ደስ የሚል እንትን ነበር የነበረው። እና እዛ ላይ ከነበሩት ሰዎች መካከል አንድ ሰው በ martial art ደረጃ በጣም ትልቅ ስም ያላቸው ሰው ናቸው። እሳቸው ብዕር ይሸልሙታል። ይሄ ብዕር ያንተ ታሪክ እንዲጻፍበት እፈልጋለሁ ብለው አውጥተው ይሸልሙታል።
ሸላሚው ናቸው የሚሉት።
አዎ፣ ያንተ ታሪክ እንዲጻፍበት እፈልጋለሁ ብለው ብዕሩን በሸለሙት በሆነ ደቂቃ ውስጥ የሆነ ሰው ባካችሁ mic ስጡኝ ይላል። ይህም የቀድሞ ተማሪ የነበረ ሰው ነው። አሁን እሱም በሌላ አንድ የንግድ ስራ ውስጥ ነው ያለው። እና ምንድን ነው የሚለው? ቅድም ብዕር ተሸልመዋል፣ ታሪኩ እንዲጻፍ እንደሚፈልጉ እኛ ቀደም ያሉ master ሲናገሩ ሰምቻለሁ። ስለዚህ ታሪኩ መጽሐፉ ይጻፍ እንጂ የእሱን ታሪክ በተመለከተ የሚጻፈውን መጽሐፍ ሙሉ ወጪ ደግሞ እኔ እሸፍናለሁ። ታሪኩ እንዲጻፍም እፈልጋለሁ የእሱ ታሪክ አለ ማለት ነው።
የመጽሐፍ ዋጋ አሁን ካለበት ሁኔታ አንጻር ሲታይ ደግሞ በጣም ትልቅ አስተዋጽኦ ነው።
በጣም።
ይሄ ነገር አንዱ አንዱን ምን ያህል በሰው ልብ ውስጥ እንዳለ ነው master የሚያሳየው። ምክንያቱም አንዱ ሽልማት አንዱ አንዱን እያከታተለ ነው የሄደው። እና የእሱ ስሜት እንዴት ነበር?
የሆነ ሰዓት ራሱን መቆጣጠር አቃተው። እምባውን ሁላ ሲጠርግ ምናምን ነገር አዳራሹ ሲታይ ነበር። ያ ደግሞ ብዙ ሰውን እንትን አደረገው።
የረበሸው።
አዎ፣ የእሱን ባህሪ ስለሚያውቁ ብዙ ሰዎች በቃ ያለቀሱ ሰዎች ብዙ ሰዎች አሉ። እንደውም አዳራሽ ከወጣን በኋላ፣ ዝግጅቱ አልቆ ወደ ውጭ ከወጣን በኋላ አንዳንድ ሰው የለም እንዲህ በተፈጥሮ በቃ ምንም ለነገሮች ቶሎ እጅ የማይሰጥ ይመስልህ ልቡ ጠንካራ፣ በቃ ይሄ ማለት ስስ ልብ የሌለው የሚመስል ሰው እኮ አለ። እንደዛ ብዬ ከማስባቸው አይነት ሰዎች ውስጥ ነው።
አያለቅስም ብለህ
በቃ አያለቅስም ብለህ የምታስበው ሰው እና አዳራሽ ውጭ አስቆመኝና ልክ እኛ በቃ ጨርሰን አስቆመኝና እኔ እኮ አለቀስኩኝ፣ ራሴ መቆጣጠር አቃተኝ አለኝና ከሱ ማልቀስ በላይ ገረመኝ እኔ እምባ እሱ ጋር መጣ የሚለው ሀሳብ ነው። በቀላሉ እኮ የማያለቅስ ሰው እኮ አለ። በልቡ ሊያለቅስ ይችላል። የሰው ልጅ ነው እኮ፣ በልቡ ሀዘን ምናምን ይሰብረዋል እኮ፣ ይታወቃል ማለት አዎ።
ግልጽ ማያደርግ።
ግን እንዲህ ፊት ለፊት በብዙ ህይወቶቹን አጋጣሚ ይህን ሰው አውቀዋለሁ እና ምንም እንደዚህ ነገር ውስጥ እንትን የሌለው እንደው ሰው ሲያለቅስ ይሄ ምንድን ነው እንደዚህ ምናምን ብሎ የሚቆጣ አይነት ሰው ነው እና ተረበሽኩ እኮ አለቀስኩ ምናምን አለኝ። ከዛ ያ አላህ ይሄ ፕሮግራም የብዙ ሰው ልብ ነክቷል ማለት ነው። ፕሮግራሙ በዛ መልኩ አለፈ። በጣም ደስ የሚል ነበረ። በጣም በጣም ደስ የሚል ነበረ። እንደዛ
አስተማሪ ነው ለሌላም ሰው። እንደዚህ ብዙ ሹክረን thank you መባል ያለባቸው ሰዎች አሉ። ብዙ አስተዋጽኦ ያበረከቱ፣ ለብዙ ሰው አርአያ የሆኑ እና እንደዚህ አይነት ነገሮች ቢለመዱ ሰው ብዙ ጥሩ ነገር ለማድረግ ደግሞ ይነሳሳል። ምክንያቱም ሹክረን ስትለው፣ የሰራውን ነገር ቦታ ስትሰጥለት ማንም ሰው ይሄ ለጥሩ ነገር የሚያነሳሳ ነገር ነው እና መለመድ አለበት።
አዎ፣ በጣም በጣም ደስ የሚል ፕሮግራም ነበረ። በጣም በሚገባ ተመስግኗል። ብዙዎቹ ሲያለቅስ እንደውም ከአዳራሹ ከህዝቡ መሀል የሚሰማ ድምጽ ነበረ።
ተው እንጂ።
አዎ፣ ይገባሃል ትችዬ ይገባሃል ምናምን በቃ ለአንተ ያንሳል ሰው በቃ ስሜት አይሆኑ እሱ በቃ እንባው መቆጣጠር አቅቶት mic ይዞ የምታደርገው ነገር ካለ ተብሎ ሲጋበዝ ከሽልማቱ በኋላ mic ይዞ ምናምን ኬክ ተቆርሶ ምናምን ከብዙ እንትን በኋላ በቃ ይገባሃል ያንሳሃል ምናምን እያሉ በቃ እንትን የሚሉት ድምጾች ይሰሙ ነበር አዳራሽ ውስጥ። እና ሰውን ማመስገን በጣም ደስ ይላል። ሰውን ያላመሰገነ ያው
አላህንም አያመሰግንም።
ማመስገን በጣም ደስ ይላል። ደግሞም እኮ መመስገን ያለባቸው ብዙ ሰዎች አሉ። እንደው ብዙ ያው የኛ ሀገር trend ሆኖ ሰው ካለፈ በኋላ እሱ እኮ እንዲህ አይነት ሰው ነበር፣ እሷ እኮ እንዲህ አይነት ሰው ምናምን ይባላል። ባይሆን ደስ ይላል። በህይወት እያለ ሰው ቢመሰገን። ይህን ስንል ያው ልክ እንደዚህ ዝግጅት አዘጋጅቶ ብር ተዋጥቶ ምናምን እንደዛ ላይሆን ይችላል። አመሰግናለሁ ወንድሜ፣ ስልክ ደውለህ ስራ ቦታው ሂደህ ወይ ቢሮው ሂደህ ወይም ቤቱ ሂደህ ብቻ አመሰግናለሁ።
Recognize ማድረግ ነው፣ እውቅና መስጠት።
ደስ ይላል እኮ። አንድ በጣም በቃ ህይወት ዘመኔ ማረሳት እህቴ የነገረችኝ አንድ ቃል አለ። የሆነ ቦታ ላይ የሆነ ነገር አድርጋ ወይ ነገር ብቻ አመሰግናለሁ ይላል እዛ አካባቢ ያለው ሰው እንደዛ ላደረገለት ሰው። ያ ሰው ደግሞ የጠበቀው ብር ነበረ፣ ገንዘብ ነበር የጠበቀው፣ ምስጋና አይደለም የጠበቀው። ትንሽ እንደ tip ነገር ነው የጠበቀው እና አመሰግናለሁ ሲለው ያ ብር የጠበቀው ሰው ምን ይላል? ምስጋና ኪስ አይሞላም ይላል። ከዛ ይሄ ሰው ምን እንዳለ ታውቃለህ? እውነት ነው ኪስ አይሞላም፣ ልብን ግን ይሞላል አለው። በቃ ሁሌም ማረሳት ንግግር ነች። ልብን ግን ይሞላል አለው።
ጥሩ መልስ።
በጣም ደስ የሚል ንግግር ነው። መመስገን ማመስገንም ሁለቱም ሰው ልብ ውስጥ የሚፈጥሩት ደስ የሚል የሆነ ይሄ heart warming የሚሉት በቃ ልብ የሚያሞቅ ነገር እኮ አለው። ደስ የሚል ነገር እኮ አለው። እና ማመስገንም መመስገንም ደስ አመስጋኝም መሆን ደስ ይላል፣ ተመስጋኝም መሆን ደስ ይላል። በበጎ ነገር በጥሩ ነገር መመስገንም ማመስገንም ደስ ይላል። እና በጣም እንዴት ደስ የሚል ፕሮግራም ነበር። ግን ሌላ የሚያሳዝን ዜና ደግሞ ተሰምቷል።
ምን ደግሞ ምን?
የሚገርምህ ከፕሮግራሙ የተካሄደው አሁን ያለፈው እሁድ ዕለት ነው የተካሄደው። እሁድ ዕለት ተካሂዶ በአጋጣሚ እናቱም ደግሞ አልመጡም ነበረ። ሱብሒ ሰግደው ትንሽ ጫን ብሏቸው አልመጡም ምናምን ተባለ። ማክሰኞ ዙሁር አካባቢ፣ ዙሁር ሲጠጋ አካባቢ ወደ አኼራ ሄዱ እናቱ።
ኧረ እባክህ።
ያ ወደ አላህ ጀነት ያርጋቸው፣ አላህ ይዘንላቸው። እሳቸው ወደ አኼራ ሄዱ። የሰው ስሜት ድብልቅልቅ ያለ ነው። የተወሰነው ሰው መቼም ማንም መሞቱን አይፈልግም። እንኳን እናትን ክፉ የምትለውም ሰው ማንም ሰው እንዲሞት አይፈልግም። ከሞት የሚጎል ብዙ ነገር ስላለ ግን የተወሰነው ሰው ግን ምንድን ነው ያለው? ቢያንስ እንኳን ይህን አይተው ወደ አኼራ ሄዱ። ልጃቸው በህዝብ ፊት በዚህ ልክ ሲመሰገን፣ ቅንነቱ፣ ደግነቱ በዚህ ልክ ዋጋ ሲሰጠው ማየታቸው ደስ ይላል፣ መስማታቸው ደስ ይላል። መሄዳቸው መሞታቸው ባንፈልገውም ቢያንስ እንኳን ይህን ሰሙ ብሎ አስተያየት የሰጠ ሰው ብዙ ሰው እየሰማ ነው። እዛው ታዚያ ራሱ ምናምን ቦታ ላይ እንደዚህ አይነት እንትን ትሰማለህ። እና እሱ ደግሞ አስደንጋጭ ዜና ነው።
በጣም
እሁድ እሱ እንደዛ ደስ ብሎት ሰው ደስ ብሎት ማክሰኞ እሳቸው ወደ አኼራ ሄዱ።
ያው እንግዲህ የአላህ ስራ ነው። እሳቸውም አላህ የጀነት ይበላቸው፣ እሱም አላህ ሰብር ይስጠው። ፕሮግራሙ ቆንጆ ነበር። እንዳልከው ከዚህ ስሜት ለመውጣት ምዕራባውያን የምስጋና ቀን ሚና አላቸው።
አላቸው። እሱማ ምን እነሱ ለሌላ ሰው ልባቸው ትንሽ እንትን አለ እንጂ እርግጥ አሉ፣ ብዙ ደግ ሰዎች አሉ። ሁሉንም መደምደም ተገቢ አይደለም። ግን Thanksgiving የሚባል ቀን አሜሪካ ውስጥ የተለያየ ቦታ አላቸው እኮ፣ የምስጋና ቀን ምናምን አላቸው፣ ይመሰጋገናሉ። እኛ ግን ሁሌም በየትኛውም አጋጣሚ ቀን መርጠን ሳይሆን በየትኛውም አጋጣሚ አሁን አንተ አሁን ይሄ ፕሮግራም እንዲያምር እንዲጣፍጥ አብረኝ ስለምትቀመጥ አላህ ይስጥልኝ፣ አመሰግናለሁ።
ተቀብያለሁ። ሹክረን አንተም ስላመሰገንከኝ። መርሐባ። እሺ ወደ ዛሬው ሁለተኛው ሌላው ርዕሰ ጉዳይ እንለፍ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን የምትከታተሉት ሳምንታዊው የወዲህና ወዲያ የመዝናኛ መሰናዷችንን ነው። እስቲ ወደ ሀገራችን እንመለስ። ደግሞ ሰሞኑ በ social media የተለያየ ቪዲዮዎች፣ ፎቶዎች እየተዘዋወሩ ነበርና ከዝናቡ ጋር በተያያዘ እኛም ሀገር ልክ እንደ ውጭ ሀገሮች ምናምን በተለያዩ ሀገሮች የምናየው የጎርፍ ይሄ መኪና ሲሄድ በጎርፍ ምናምን ነገር እንደዚህ አይነት ቪዲዮዎች አጀብ በሚያሰኝ መልኩ እኛም ሀገር በጣም እንትን እያሉ ነበር። ክረምቱ ገና ካሁኑ ከበድ እያለ ይመስላል።
ያስፈራል ምልህ ያው የሚጠብቀው አላህ ነው። ግን ሌላ ሀገር ሩቅ መስሎ የሚታይህ ነገር አንተ አፍንጫ ስር ሲመጣ ማየት በጣም ያስደነግጣል።
በጣም መኪናዎችን አንከብክቦ ሲወስድ ታያለህ። የተለያየ ሀገር ጎርፍ እንዲህም አለ እንዴ ትላለህ። ግን እኛ ሀገር ውስጥ ግን በታሪካችን ብዙ እንደዚህ መኪና የወሰደ ጎርፍ ምናምን አላየንም፣ ወይ ያንቀሳቀሰ ምናምን አላየንም። በዚህን ያክል ከፍ ያለ ከተማ ውስጥ ማለት ነው። ምናልባት የክፍለ ሀገር ይኖራል፣ ወደ ድሬዳዋ ወደ ተለያዩ ምናምን በተለያየ ጊዜ በጎርፍ የሚጠቁ አካባቢዎች አሉ። ግን ከተማ መሀል ግን እንደዚህ አይነት ነገር አልተለመደም። ሰው በጣም ተገርሞ social media ላይ ሲቀባበለው ነበር እነዚህን ቪዲዮዎች።
የድሬዳዋ እንዳነሳኸው ድሬዳዋ ከተወሰነ ዓመታት በፊት አስደንጋጭ ጎርፍ ተከስቶ የብዙ ሰዎችን ቤት ያውም ሌሊት ነበር ደግሞ የተፈጠረው እና ብዙ ሰዎችን ሕይወት ቀጥፏል። በድንገት ቤት ውስጥ እየገባ በተለይ ደከም ደከም ያሉ ቤቶችን ጎርፉ ኃይል ስለነበረው እየገፋ፣ መቼም አላህ ያምጣው፣ ካመጣው ጠንካራም ግንብ ቢሆን ያው ነው፣ ግን ቢያንስ አስተዋጽኦ አለው ሰበቡን ማለት ነው። እና እናስታውሳለን የዛሬ 2 ወይ 3 4 ዓመት አካባቢ ብቻ ደግሞ እዚሁ አዲስ አበባ ላይ ከወንዝ ሙሊት የተረፈ ውሃ ኃይል ያለው ወንዝ ዳርቻ ላይ የነበሩ ቤቶች በተለይ አንድ አስታውሳለሁ። እዚሁ መሀል አዲስ አበባ ላይ ቤታቸው ሰብሮ ገብቶ እንደውም አንዱ ልጅ ሰዎችን አውጣ ሁላ ብሎ ገብቶ ነው እንደውም እዛው ህይወቱ ያለፈው የውሃ ሙሊት ይዞት ምናምን ነገር። እና እንደዛ ነገር ትሰማለህ። ዋና መንገድ ላይ ግን እንደዚህ አታይም። ትንሽ ውሃ ሊጠራቀም ይችላል ምናምን። አሁን እኮ ያየነው እንዳልከው አሁን እኛ እየተነጋገርን ያው ቪዲዮም ለተመልካቾች ይታያል። መኪና እኮ ሲያንቀሳቅስ ሁላ ከቆመበት ውሃው አንስቶት ወዲያ ወዲህ ሲያደርገው ሁላ ታያለህ እና ዥዋዥዌ ሲያጫውት ውሃ ሁላ ታያለህ እና ምንድን ሊሆን ነው ቀጥሎ ታያለህ።
ዥዋዥዌ እያጫወቱ
እንግዲህ አሁን ክረምት መግቢያው ነው እንጂ ገና አላለቀም ወይም አልተጋመሰም። እና ገና ካሁኑ እንዲህ ከሆነ ቀጥሎ የሚሆነው ምንድን ነው? ትንሽ ያስፈራል።
ትክክል። ይሄ በጎርፍ ነው እንጂ በበረዶም የታየ የሰሞኑ ሌላ ትዕይንት ነበር። ትዕይንትን በለው።
ትዕይንት ነው። ልክ ነህ፣ ልክ ነህ። የበረዶም ታይቷል።
አጀብ እያሰኘ ስለነበረ በጣም ወደ ቤተል አካባቢ ከበድ ያለ በረዶ ተንሳፎ ለእንቅስቃሴ በጣም አስቸግሮ ነበር።
አዎ። ማረጋገጥ አልቻልንም እንጂ አሁን ተመልካቾች እንደሚያዩት ሶስት አራት ቪዲዮዎችን ወደ ተመልካቾች የምንለቀው ከማህበራዊ ሚዲያ ላይ ያገኘናቸውን እና አንደኛው ጊዮን አካባቢ ነው የሚል እንትን አለ፣ አዲስ አበባ ጊዮን አካባቢ፣ አንደኛው ደግሞ ወደ ቦሌ መስመር የሚል አለ። ያው ቪዲዮ ነው የሚታየው፣ ቦታዎችን በትክክል ላናውቃቸው እንችላለን። ግን እንዳልከው በረዶም ክምር የታየበት አካባቢ ነበረ፣ በጣም ከፍተኛ በረዶ። እና ሌላ አካባቢ ደግሞ የሚገርመው በፍጹም በረዶ አልነበረም። በዛ በተመሳሳይ ሰዓት ሌሎች ሰዎችን ስንጠያይቅ እኛ ጋርም ዘንቧል፣ ግን በዛ ሰዓት እኛ ጋር በረዶ አልነበረም። ሶስት አራት አካባቢ እንደዚህ ተብለናል። በረዶ እዛ አካባቢ ብቻ ነው የነበረው። ለምን ጥያቄ እናነሳለን። ቤት ላይ ለምንድን ነው እንደዛ አይነት አደገኛ በረዶ የወረደው? ጥያቄ እናነሳለን። ጥያቄያችን የሚመልስ ካለ ምላሽ የቤተል ተወካይ ነኝ የሚል መጥቶ በዚህ ጉዳይ ላይ ምላሽ ይስጥና አልተለመደም።
ምላሽ ይስጡን።
በአዲስ አበባ ደረጃ ወይም ደግሞ መሀል ከተማ ላይ፣ ሌላ ሀገር ላይ ነው የምናየው እንደዚህ አይነት በረዶ ምናምን እናያለን።
እዚህ እኛ ጋር ግን እንደዚህ መኪና እስከ ማንሳፈፍ ድረስ በጣም ከባድ ነው።
ጎርፉ። አዎ፣ ሰው ከዚህ ጋር በተያያዘ ያው የጥንቃቄ መልእክት ማስተላለፍ ያለብን ይመስለኛል። ሰው መጠንቀቅ አለበት።
አዎ፣ ልክ ነህ፣ ልክ ነህ።
ዝናብ በሚዘንብበት አካባቢ ምናምን ነገር ጥንቃቄ ማድረግ አለበት። እንዲህ አይነት ነገሮች ቢከሰቱስ ብዙ ጊዜ ከወጣህ በኋላ ምን እንደሚገጥምህ አታውቅምና አንዳንዴ ዝናብ ሲዘንብ ያው ሁኔታውን አይተህ የጥንቃቄ እርምጃ ቀደም ብለህ መውሰድ አለብህ ከሁኔታዎች አንፃር።
ሰው መኪና ውስጥ ከዝናብ ይጠለላል፣ ከበረዶ ይጠለላል፣ ከንፋሱ ይጠለላል። አሁን አስጠላይ የተባለው መኪና ራሱ ግን መጠለያ ፈልጓል።
አስጠልሉኝ እያለ።
ራሱ መኪኖቹም አስጠልሉኝ እያሉ ነው። ይኸው በመኪና ወደ በጎርፍ እንዲህ እየተንገላቱ እየታየ ነው። እና ትንሽ የሰሞኑ በጣም አስገራሚ ነገር ነበር። ያው ማህበራዊ ሚዲያ ላይ የሚነገሩ ነገሮች ሁላ confirmation የላቸውም፣ ማረጋገጫ ምናምን የላቸውም እንጂ አንድ ሰው ባለሙያ ነኝ ብሎ ነው ምክር ይሰጣል። ምንድን ነው የሚለው? መኪናዎቹ እንደዚህ በሚሆን ሰዓት በተቻላችሁ መጠን በ remote እንዳታስነሱ መኪና ይላል። በ remote በፍጹም ማንኛውም ሙከራ እንዳትሞክሩ፣ በ remote መኪና በር መክፈት፣ alarm እንዳትነኩ ይላል። በቃ እንዲህ ዝናብ ሲያጋጥማችሁ ይላል። አንድ እሱን ያስቀምጣል። ሌላ ምን ሲመክር ነው ያየሁት? ሁለተኛ ሞተር እንዳታስነሱ፣ በፍጹም ሞተር እንዳታስነሱ።
ከዛ የሞተር አካላቶቹ ከኤሌክትሪክ ጋር የተያያዙ ስለሆኑ።
ከዛ ይልቅ አስጭናችሁ ወደ ባለሙያ ውሰዱ። ባለሙያ የሚገባውን የሙያ ፍተሻ ምን ካደረገ በኋላ የሚሆነው ነገር ሁላ ከሆነ በኋላ ነው መኪናው ወደ እንቅስቃሴ መግባት ያለበት ምናምን ይላል። እኔ ባለሙያ ያለው ሀሳብ እንዳለ ሆኖ ግን የሚመስለኝ እንደዚህ አይነት እንትኖች በሚኖሩበት ሰዓት በተቻለ መጠን እንቅስቃሴን መቀነስ ቢያንስ ቢያንስ እንትኑን casualty ውን የሚመጣውን አደጋ ምናምን ነገር ለመቀነስ አስተዋጽኦ አለው ብዬ፣ ያው አስባብ ማድረስ አይደል የሰው ልጅ እንትን መቀነሱ አስተዋጽኦ አለው ብዬ አስባለሁ እንጂ መቼም አንዴ ጫን ብሎ ከመጣ ምንም ባቡርንም ቢሆን ይዞ ይሄዳል። ምንም ነገር አይመለስም።
ከዚህ ከተፈጥሮ ጋር በተያያዘ እንደው ሳንወጣ ከሀሳቡ፣ ሰሞኑን ደግሞ በጣም በ social media ም መነጋገሪያ የነበረ ነገር ነበር አይደል? ከአፋር ኤርታሌ እሳተ ገሞራው ጋር በተያያዘ በጣም ከባድ ፍንዳታ ነው ሲከሰት የነበረው። ጭሱም በከባድ ሁኔታ እየወጣ ነበር። በአካባቢውም ላይ የመሬት መሰንጠቅ ምናምን ነገር ተከስቷል እያሉ ነው። እንደው
አይገርምህም? አሁን አንተ አደገኛ ብለህ የምታወራው ነገር ለቱሪስቶች ደግሞ በጣም መዝናኛ ሆነ እኮ ታውቃለህ።
ተው እንጂ።
ቱሪስቶች ደግሞ "Wow, what an amazing" ምናምን እያሉ በጣም ደስ ብሏቸው እንትን እያሉ ነው አሉ። በሚገባ ርቀት ላይ እንዲቆሙ አድርገዋቸው ደስ ብሏቸው ፎቶ እያነሱ ምናምን እያሉ ነው። እነሱ ምን አገባቸው፣ ወደ ሀገራቸው ይሄዳሉ። ለቱሪስቶች በጣም የሚገርም እንትን ፈጥሮላቸዋል አሉ።
አዎ፣ ግን እነሱ ከሌላ ከጥሩ angle ኡ ነው የሚያዩት። እንዳልከው የቱሪስት መስህብ ሊሆን ይችላል። አንድም ሰው በዚህ በጉዳዩ ላይ expert የሆነ ሰው የዩኒቨርሲቲ መምህር ነው እና ስለዚህ ሲናገር ምን አለ? እኛ ይህ ከጥፋቱ ምናምን ባሻገር ከውስጥ የሚወጡ ማዕድናትም ሊኖሩ ይችላሉ እና ምናልባት ያንንም በመጥፎ ጎኑ ብቻ አትዩት፣ ያንንም ተጠቃሚ ሊያደርግ ይችላል አይታወቅም እና ምናምን ሲል ሰምቻለሁ።
በአደጋ ውስጥ ያለ መልካም እድል ማለት ነው። ግን ከዚህ ጎን ለጎን እኔ ደግሞ ያነበብኩት አንድ እንትን ላይ ምንድን ነው የሚለው፣ ሰዎች ስጋት ውስጥ ከመሆናቸው የተነሳ በተለይ አንድ ቀበሌ በይፋ ተጠቅሶ እሳተ ገሞራው ቀጥታ የሚገናኘው ወይም ከዛ ጋር ቅርብ የሆነ ቀበሌ አፋር አካባቢ ላይ ተጠቅሶ ሰዎቹ አንድ ሁለት ሶስት ሰዎች የሰጡትን አስተያየት አይቼ ነበር። እንደውም አንደኛው ሰው ምንድን ነው ያሉት? ማታ ማታ የምንተኛው በስጋት ነው። ምክንያቱም የተለያዩ የፍንዳታ ድምጾች ሲሰሙና ደግሞ የተለያየ ጭሱ ሽታውን የመጣቸው የሚረብሹ እንትኖች አሉ ከፍንዳታው ጋር ተያይዞ እና
አሲዳማ ነው ጭሱ ራሱ።
አዎ፣ እና በምቾት አይደለም እያደርን ያለ ነው። ከአሁን አሁን ምን ይከሰታል ብለን ተረብሸን ያለ ነው። ጥለነው አንሄድ ነገር ኑሯችን የተመሰረተው እዚህ ነው ሁሉ ነገራችን ብለው አንድ አባት፣ ሌላ ደግሞ አንዲትም ወጣት አስተያየት ሰጥታ እሱንም አንብቤ ያለው እዛው ላይ ምንድን ነው፣ ወዴት ነው ቀጥሎ የምንሄደው? መሸሻችን ግራ ገብቶናል። ከማንም ደግሞ ምንም እንትንም ድጋፍ ምናምንም እየተደረገልን አይደለም ምናምን አይነት ነገር ብላ የፍርሃት ነገር ሰዎች ሲያወሩ ሰምቻለሁ። መልካም እድል ሊኖረው ይችላል። በድንጋይ ውስጥ አብሮ የሚወጣው ነገር አይታወቅም፣ ግን ያስፈራል።
ኤርታሌ ረዥም ጊዜ በዝምታ የቆየ እሳተ ገሞራ ነበር።
ምንም ረዥም ዓመታት ሆኖታል። ምንም እንቅስቃሴ በዚህ አይነት መልኩ አላደረገም እና ከቅርብ ጊዜ ወዲህ ግን እንዲህ አይነት ምልክቶች እየታዩበት ነው እና እንደው የአላህም ቁጣ ከሆነ አላህ ከዚህ ነገር
አላህ ያብርደው። ከባድ ነው ማሰብ ራሱ ግን ይከብዳል። አንተ ከተቀመጥክበት ከነ ወንበር ወደ ላይ ቢያፈናጥርህ ምንድን ነው የምታደርገው? እኔ አሁን እንደዚህ ወደ ላይ ቢወረውረኝ የምትመለሰው ወደዛው ስለሆነ ያስፈራል።
በጣም ከባድ።
ተከፍቶ እሳቱ ይጠብቅሃል ማለት ነው እና በጣም ያስደነግጣል። የኢትዮጵያ የታሪክ መዝገብ ላይ ትንሽ ከባዱ ጊዜ ነው እዛ አካባቢ ለሚኖሩ ሰዎች። በኤርታሌ በጣም ገቢ የአካባቢው አመራር ወይም ደግሞ የአካባቢው አስተዳዳሪዎች ምናምን ምናምን ገቢ ያገኙ ነበረ። እዛ ጋር የሚያስጎበኙ ልጆችም ከጉብኝት ጋር የተያያዙ ምናምን ብዙ አካላትም ገቢ ያገኙ ነበረ። የአካባቢው ማህበረሰብም ያን ተያይዞ የጎንዮሽ ጥቅሞች ሊያገኝ ይችል ነበር ይሆናል። አሁን ግን ይሄ ነገር ስለ ጥቅም ምናምን አይደለም የምታስበው፣ ነፍስህን ንብረትህን ስለማቆየት ነው። በጣም አደገኛ ነገር ነው እየሆነ ያለው። በጣም ያስፈራል። ዜናው በጣም ያስፈራል። አንዳንድ ሰዎች ደግሞ ምን ሲሉ ሰምቻለሁ፣ እዛው አካባቢ ባይሆንም ራቅ ብሎ የሙቀቱ እንትን የፈጠራቸው የተፈጥሮ ሙቅ ውሃዎች ብቅ ብለዋል እና መግለጫ እየተሰጠ ነው። ይህን ውሃ ምን አይነት ይዘት እንዳለው እስክናውቅ ድረስ ማንም ሰው እንዳይጠቀመው እየተባለ፣ ግን ውሃውን ያው በተለይ ከቅዝቃዜ ጋር ለሚመጡ እንደዚህ በእኛ ተለምዶ ብርድ በሽታ ምናምን ለምንለው ለእንደዚህ አይነት ለወገብ ህመም፣ ጉልበት ላይ ያለ ህመም ምናምን ይሰራል በሚል ሰዎች ካሁኑ እንትን ማለት ጀምረዋል፣ ወደዛ መጠጋት ጀምረዋል። እና የሚያስፈሩም የሚጠቅሙም ነገር ውስጡ ያለ ይመስላል። ግን በቃ ጥርት ብሎ ነገሩ ሰክኖ ምናምን ምናምን ነገር ውሃውም ይጠቅማል አይጠቅምም፣ የሚወጣ ማዕድንም አለ የለም ብሎ ለማየት እንግዲህ ያው ጊዜ
ጊዜ ይፈተዋል።
ጊዜ ይፈልጋል።
እስቲ ኸይር እንግዲህ ይህን ያህል ካልን ከሀገር ውስጥ እስቲ ከሀገር ደግሞ ወጣ እንበል።
ሳንወጣ እዚሁ አዲስ አበባ የኮሚኒኬሽን ቢሮ ውስጥ እንቆይ። የአዲስ አበባ ኮሚኒኬሽን ቢሮ አሁን ቅርብ ሰዓት እንደውም እኔ እናንተ ይህን የወዲና ወዲያ የመዝናኛ ፕሮግራምን ለመቅረጽ ከመግባታችን በፊት መግለጫ ሰጥቷል። ማህበራዊ ሚዲያ ላይ በጣም አትኩሮት ሲያገኝ ይሄ የጎርፉ ጉዳይ ባሉት አንዳንድ ምክንያቶች ናቸው እንደዚህ የተፈጠረው ምናምን ነገርና ሰው ይጠንቀቅ። ከመግለጫው ስን የወሰድኩት ይሄኛውን ሀሳብ ነው። ሰው ይጠንቀቅ፣ ጥንቃቄ አድርጉ፣ የሜትሮሎጂ ትንበያ ተከታተሉ ምናምን እና በቃ casualty ለመቀነስ የሚገባውን ነገር አድርጉ ነገር ብሎ መግለጫ ሰጥቷል። እና አትኩሮት በጣም የጎርፉ ጉዳይ በጣም አትኩሮት እያገኘ ይመስላል ለማለት ነው።
ትክክል። አዲስም ስለሆነ በሀገራችን ላይ በከተማው ላይ በተለይ ማለት ነው።
ነው እንጂ በጣም አዲስ ነው። በረዶ መታኝ አልመታኝ እያልን ወጥተን የምንጫወትበት ከተማ ላይ አድገህ አሁን መኪና እያነሳ እያንሳፈፈ ይዞ ሲሄድ ስታይ መጫወቱ ታቆማለህ። በቃ ጉዳዩ ጨዋታ መሆኑ አበቃ ማለት ነው። ይሄ ጨዋታ ጎርፍ፣ ይሄ ዝናብ ምናምን ጨዋታ የሚሆንበት ዘመን በቃ በቃ። ነገሩ እኮ ከተወሰነ ዓመት በፊት እኮ አዋሽ ሞልቶ እኮ በጣም አደጋ ፈጥሮ ነበር።
ወደ አፋር አካባቢ።
አዋሽ፣ አዎ፣ የአዋሽ ወንዝ ሙሊት በጣም አደጋ እኮ ፈጥሯል።
ትክክል።
እና ከቅርብ ጊዜ ወዲህ ምልክቶች እየታዩ ነው። ይሄ የተፈጥሮ አደጋ ኢትዮጵያ ውስጥ ያልተለመዱ፣ አሁን አምና ታስታውስ ከሆነ ደቡብ ላይ አንድ አካባቢ ላይ እኮ የመሬት መናድ አዎ፣ ከ300 ጎፋ ምን ምናምን የሚባል አካባቢ ከ300 በላይ ሰዎችን መናዱ ቀብሯቸዋል እኮ፣ ህይወታቸው አልፏል።
መንሸራተት።
ከዛ ውስጥ ወጥቶ በህይወት ለመድረስ እንኳን አልተቻለም ከነ ህይወታቸው። ምክንያቱም ጭቃ አይደለ፣ ዝናብ ዘንቦበታል፣ አፈሩ የተናደው ጭቃ ነው። ልክ ዝናቡ ሲያበቃ ግን ምን እየሆነ ነው የሚሄደው? እየደረቀ ነው የሚሄደው። ስለዚህ እዛ ውስጥ ያሉ ሰዎች በቃ የመተንፈስ አቅማቸው ሁላ እንትን እያለ ነው የሚሄደው እና ላያቸው ላይ ነው አፈሩ ውስጥ ቀብሯቸው ነው የደረቀው እና ከ300 በላይ ሰው ነው የሞተ የተገኘው ከዛ ውስጥ ያወጡት። እና የአዋሽ መሙላት እንደዚህ አይነት፣ ድሬዳዋ ላይ ደርሶ የነበረው እንትን፣ አሁን ደግሞ ኤርታሌ ላይ እንደዚህ አይነት ነገሮች ስታይ የሆነ ኢትዮጵያ ውስጥ የሆነ የተፈጥሮ አደጋዎች alarm እየሰጡ ነው፣ እየመጡ ነው።
አዎ፣ የቅርብ ጊዜውም የመሬት መንቀጥቀጥ ትልቅ alarm ነበር።
በጣም በጣም የመሬት መንቀጥቀጡም ይሄን ነገር እያሳየ ነው። ሩቅ መስለው የነበሩ ነገሮች ሁላ በቃ እኛ ጋር እየመጡ ነው። አለሁኝ ይኸው ማንህም አትቀራትም ወየውልህ እንዳለው ሰውየው ማለት ነው። የሱቅ ባለቤት ነው እና የሆኑ የሆኑ ሰዎች ሲወጡ ወየውልህ ይላል እና ሰራተኛው ተመልክቶት ምንድን ነው የሆኑትን ሰላም ትላለህ፣ የሆኑትን ወየውልህ ትላለህ ወየውልህ ምላቸው ሰዎች እንዳይታወቅባቸው ይፈልጋሉ፣ ግን ማስታወስ ደግሞ አለብኝ እየረሱት ነው።
ያለባቸውን
ስለዚህ ወየውልህ ምላቸው እዳቸውን ነው እና ሰላም ምላቸው እዳ የሌለባቸውን ነው አለ እና የሆኑትን ሰላም ይላል፣ የሆኑትን ደግሞ ወየውልህ ይላል፣ ሰላም አይልም ማለት ነው። እና alarm እያደረገ ነው የተፈጥሮ አደጋ እኛን ወየውላችሁ እያለን ይመስላል፣ ተጠንቀቁ ነገር ይመስላል። እና እንግዲህ እንደዚህ ነው እየሆነ ያለው።
ሰሊምና ማለት ነው እንግዲህ አላህ ነጃ ይበለን ከእንደዚህ አይነት ነገር። እሺ አሁንስ ፈቀድክልኝ እንውጣ ከሀገር።
አዎ፣ አሁንም ከሀገር መውጣታችን እንዳለ ሆኖ ግን አሁንም ሀገር ውስጥ ደግሞ እንድንቆይ የፈለግኩት አንድ ርዕስ ደግሞ ምን መሰለ፣ ከዚህ ከዝናብ ጋር ምናምን ተያይዞ ከሌሊቱ 8 ሰዓት ተኩል ወይ አካባቢ እንደዚህ ላይ ምናምን ነገር ነው፣ አንዲት እናት ገና አራስ ልጅ ምናምን ነገር ይዛ ምናምን ነው የሆነ የመንገድ ላይ ተኝታ ዝናብ ሲዘንብባት ይታያል። እዚህ አዲስ አበባ ነው የሚመስለው ምስሉ ላይ ሲታይ እና የሆነ ሰው ወይ ከስራ ወይ ከሆነ አጋጣሚ ብቻ መጥቶ እሱ ነው የሚቀርጻት እና በቃ ደንግጦ ከቦታው ሲያነሳት ምናምን ይታያል። ከሌሊቱ 8 ሰዓት ተኩል እሷ ለራሷ አይደለም የተጨነቀችው፣ ላቀፈችው ገና ጨቅላ ህፃን ነው። በቃ መንገድ ላይ ነው የተኛችው፣ የትም አትሄድም። ሙሉ ዝናብ ሌሊት ሌሊት ያው ክረምት ላይ ይዘንባል እና ያ አጋጣሚ ተፈጥሮ መሄጃ ጨንቋት ልጇን እንትን ስትል ነው የሚታየው እና ሙሉ እየዘነበባቸው ነው የሚታየው የታቀፈችው ህፃን ምናምን ነገር። እና በዚህ አጋጣሚ እንደው ምንችል ሰዎች የተወሰኑ ሰዎችን ማስጠለል ብንችል ይሄ ክረምት እስኪያልፍ የቻለ ዘለቄታዊ እርዳታ ቢያደርግ መቼም ለራሱ ነው ደስታውና ሰላሙ። ግን እንደው አንችልም ጠባብ ነው ምናምን የሚባል ነገርም ካለ ቢያንስ በጣም እድሜያቸው የገፉ እናቶች፣ አባቶች፣ አራሶችን እቺን ክረምት መሄጃ የሌላቸውን እንደዚህ አይነት ሰዎችን ትርፍ ቤት ያለው ብዙ ሰው አለ። መቼም ቤት አስገባ ስትለው ብዙ ነገር ሊነግርህ ይችላል። ብድግ አድርገህ ማስገባም አትለውም። ከ safety ም ከ security አንጻር ብዙ ነገር ሊነሳ ይችል ይሆናል። ግን ቢያንስ እየተከራዩ በያሉበት አቅም ያለው ሰው የሆነ ነገር ማድረግ ቢቻል በጣም ይከብዳል። ክረምቱ ቤት ውስጥ ነው እኮ በረደኝ ትላለህ አይደል? አራስ ህፃን የያዘች እናት አስባታል።
በጣም ከባድ ነው። ስሜቱን ለመናገር ይከብዳል እንዳልከው። እስቲ ይሄ መልካምነት መጀመሪያ ልቦና እንትን ማለት አለበት አይደል?
እውነት ነው፣ እውነት ነው፣ እውነት ነው።
ለዛ የሚሆን ልብ አላህ ይስጠን። እንደው ልባችን እየጠነከረ ነው በጣም በብዙ ነገሮች አይተን አሁን መንገድ ላይ ሚስኪኖች የኔ ቢጤዎች ምናምን ነገር እንደ በፊት እጅ አይዘረጋም የሰውም ከኔ ጀምሮ ማለት ነው። ምን እንደሆነ ባናቅም ወይ የኢማናችን ጉድለት ይሆን ከዛ ከዛ ሌላም ልትለው ትችላለህ። ግን በጣም ቀላል መስሎ የሚታዩን መልካምነት አሁን ከባድ እየሆነብን መጥቷል።
ሁለት ነገሮች ቅድምም ሁለት ነገሮች አሁንም ሁለት ነገር ዛሬ ሁለት ነገር ካፌ አልጠፋም።
ሁለት ላይ ነው ያለው።
ሶስት እናድርገው።
መርቅበት።
አንደኛው ብዙ ሰው ወደ ተመጽዋችነት ወደ ተረጂነት መምጣቱ በራሱ አስተዋጽኦ አለው።
ጫና ይኖረዋል።
ጫና በጣም ይኖረዋል። በጣም ብዙ ሰው ነው ወደ እንትን እየመጣ ያለው። ያው ባለው የኑሮ ውድነት በብዙ በብዙ ምክንያት ሰው እየመጣ ነው ወደ ተረጂነት እየመጣ የማትጠብቃቸው ሰዎች እርዳታ ሲጠይቁ እያየህ ነው ወይም ታያለህ፣ ያስደነግጣል። በጣም ልብ የሚሰብር ነገር እያየህ ነው። ይሄ መብዛቱ በራሱ የሚረዳውን ሰው አቅም ይፈታተናል፣ ወይም ደግሞ የሚረዳው ሰውን ለማረቶ ለማሊተው የሚል ጥያቄ ውስጥ ይከታል። ቢሆንም ሁሌም ሰው እጁን መዘርጋት አለበት። ይሄ ተገቢ ነው። ማንም ሰው በሚችለው አቅም ሰዎችን ማገዝ አለበት። የግድ በገንዘብ ብቻ አይደለም፣ ምግብ ሊሆን ይችላል፣ የሚለበስ ልብስ ሊሆን ይችላል። በሚችለው ሁላ ማገዝ አለበት። እሱ እውነት ነው እና አንደኛው ምክንያት የተረጂ የኑሮ ውድነቱ አዎ በጣም ተረጂውን እያበዛው መጥቷል። ሱፍ የለበሱ ሰዎች እየለመኑ ነው። ሱፍ ለብሰው ሽክ ያሉ ሰዎች ሰው መርጠው ገበናቸው እንዳይታወቅባቸው በጥንቃቄ እየለመኑ ነው። አንደኛው ጉዳይ እሱ ነው። ሁለተኛው የሚረዳው ነገር ዋጋ ማጣት።
ትክክል።
በፊት አሁን 10 ብር ወይ 5 ብር ብትሰጥ የሆነ ነገር ይበላበታል እኮ ሰው። አዎ ቢያንስ ዳቦ ይገዛበታል። ዳቦ ገዝቶ 5 ብር የሰጠ ሰው ዳቦ ገዝቶ እኮ ይበላል። ሌላ ሰው 5 ብር ከጨመረለት ደግሞ ልጅም ካለው ቤተሰብም ካለው ጨምሮ ያበላል። እሱ በአካል ጉዳት የማይሰራ ከሆነ፣ የሆነ ህመም ገጥሞት የማይሰራ ከሆነ፣ ይሄ ጤነኛ ሆኖ ምናምን ነገር በፊት እንደውም ምን ይባል ነበረ፣ ሰርታ ትበላ ምናምን ላይ ይባል ነበር። አሁን እኮ ስራው ሴት አለም እየተባለ እኮ ነው። ስራው ሴት አለ እኮ ለመቀጠር እኮ አይደለም። ራሱ ትልልቅ ድርጅት ያለው ሰው ራሱ እኮ ስራ የለም እያለ እኮ ነው። እና ምንድን ነው ዋጋ አጥቷል። የምትረዳውም ነገር ራሱ ዋጋ አጥቷል። ምንም ቁም ነገር አይሰራም። በፊት ቁም ነገር ሆኖ ይሰጡ የነበሩ 5 ብር 10 ብር ምናምን ዛሬ እስኪ አሁን 1 ብር ባለ 1 ብሯ የብረት ሳንቲም አለች አለ ኢትዮጵያ ውስጥ።
ምንም።
እስኪ የትኛው ምስኪን ነው አሁን ደስ ብሎት የሚቀበልህ? እምቢ ላይልህ ይችላል። እምቢ የሚሉ አሉ ሰምቻለሁ።
አሉ 5 ብርም የሚመልሱ አሉ ተብሏል።
ግን ይህን ሰጥተኸው ደስ ብሎት የሚቀበልህ ማን ነው? ለምንድነው ደስ የማይለው? ሰጪነት እኮ ያስመሰግናል፣ ያመሰግንህ ይገባ ነበር። ግን ምንም አያረግም።
1 ብሩ ምንም አያደርግም። 5 ብሩ ምንም እያደረገ አይደለም። 10 ብሩ ምንም እያደረገ አይደለም። ምናልባት እያደረገ ያለው ነገር ቢኖር ብሩን ለሚያትሙ፣ ወረቀቱን ለሚያትሙ ምናምን ሰዎች የገቢ ምንጭ ሆኖ ሊሆን ይችላል። ለሰው ግን ያን ያህል እየጠቀሙ አይደለም። አንዱ ያለው ነገር አስታውሳለሁ። 100 ብር በፊት 100 ብር አለኝ ብለህ በቃ ኪስ ውስጥ ካለ ለታክሲ ለምን አትጨነቅም ነበር። አሁን 100 ብር አለኝ አትልም አለ። ለምን ሲባል ኪስ ውስጥ እያለ ተዘርዝሯል። ገና ከኪስ ሳይወጣ በቃ ተዘርዝሯል እኮ አይጠቅምም ለማለት ነው ይባላል አይደል? ፌስታል ሙሉ ይዘህ ትገባ ነበር ምናምን ምናምን ነገር። አሁን ግን ፌስታሉን ይዘህ ነው የምትገባው በ100 ብር።
የ100 ብር ፌስታል ይዘህ ነው የምትገባው።
በቃ ፌስታሉን ይዘህ ነው የምትገባው። እሷም ብትሆን ቀረች እኮ። ምን ነው ፌስታል መያዝ ያስቀጣል ተብሎ ያው በተወካዮች ምክር ቤት ረቂቁ ወጥቶ ምናምን ጸድቋል። በነጋሪት ጋዜጣ ላይ ወጥቶ ተግባራዊ እስኪሆን ድረስ ተፈጻሚ የሚሆን አይመስለኝም። ግን ረቂቁ ወጥቶ ፌስታሏም ራሱ በፊት በፌስታል ሙሉ 100 ብር ይዘህ በ100 ብር ፌስታል ሙሉ ዕቃ ይዘህ ትገባ ነበር። አሁን ብሩ ዋጋ ሲያጣ በ100 ብር ፌስታሏን ብቻ ነበር ይዘህ የምትገባው። አሁን ደግሞ ራሷ ፌስታሏም ደግሞ ጭራሽ እንደው መያዝ ራሱ ጥፋት ሆናለች።
ፌስታሏም
እና አንተ ወዴት ወዴት እየሄድን ነው?
ሶስተኛ
ሌላ ርዕስ ውስጥ ልንገባ ነው።
ሶስተኛ ጨምርልሃለሁ። አሁን ከተረጂነት ጋር በተያያዘ ማለት ነው። ሶስተኛው ሰዎች በእኔ እሳቤ እንዳይሰጡ ከሚያደርጋቸው ነገር አንዱ ተረጂው አካል ወይም የሚሰጠው አካል የስራው አንዱ አካል አድርጎታል ብለው ስለሚያስቡ ይመስለኛል። በቃ ልመናን ሰው ስራ ብሎ ይዟል እና ትክክለኛው ተረጂ ማን ነው፣ ለማን ነው መስጠት ያለብኝ የሚለው ራሱ የሆነ መሀል መንገድ ላይ እንዲቆሙ አድርጓቸዋል። ሰዎች በቃ በትክክል ይሄ ሰው የተቸገረ ነው ብለው አውጥተው ለመስጠት የተቸገሩ ሰዎች ያሉ ይመስለኛል። ከዚህም አንጻር ሰው እጁን ለመዘርጋት እየከበደው ያለበት ሁኔታ ነው ያለው። እንደኔ እሳቤ አይመስልህም?
ትክክል ነው። የሚረዳውና የማይረዳው አካል ራሱ ሰው ተምታቶበታል። ልክ ነህ። እሱም ራሱ አንዱ ሰውን እንዳይረዳ የሚያደርገው ነገር ነው። ግን አንድ የማይካድ ነገር ተረጂ በጣም እንትን እያለ ነው። ቸገረኝ የሚል ሰው በጣም እየበዛ ነው። የኑሮ ጉዳቱ መቋቋም አቅቶት ልጆቹንም ራሱም ወደ አደባባይ እየወጣ የሚለምን ሰው እየበዛ ነው። በፊት አስታውስ ከሆነ እኮ በየመስጊድ ውስጥ ምናምን ነገር እኮ እንደዚህ እየተነሳ፣ አሁን እኮ በእያንዳንዱ ሰላት ላይ ሰው ብድግ ብሎ እንዲሆንኩኝ እንዲሆንኩኝ ብዙ ሰው እኮ ይላል እኮ። መስጊድ ውስጥ መለመኑ ተገቢ ባይሆንም ተነስቶ እኮ ሰው ይጠይቃል እኮ። በዚህ ያህል እኮ ቁጥር አልነበረም። አሁን በቃ በየመስጊዱ ተነስቶ ማይጠይቅ ሰው አታይም። በጣም
ከዚህ ጋር በተያያዘ ደግሞ ከሀገር ውስጥ ተረጂው እኩሌታ በምትለው መልኩ በተመጣጣኝ የውጭው ተረጂ እኩል እየሆነ ነው።
በጣም በጣም ያ አላህ በጣም ከየመን፣ ከሶሪያ፣ ከምን ተረጂ ደግሞ በጣም ከፍ ያለ ነገሩ እኮ ፍልሰቱ እኮ ከአገር ውስጥም እኮ ከፍተኛ ሆኗል። ታውቃለህ፣ ወደ ከተማ የሚመጣው እኮ ከየክፍለ ሀገሩ ቁጥር እኮ ቀላል እኮ አይደለም። እየመጣ ሰው እርዳታ የሚጠይቀው የከተማው ብቻ አይደለም። ብዙ ሰው እርዳታ እየጠየቀ ነው። ከእንትን ከተማ መጥቼ ከእንትን እንዲሁኜ በቃ ኑሬ እንዲሆኑ ይሄ ወቅታዊ ጉዳዮችን እያነሳ እንዲሆነ ምናምን ያለ ሰው ያወራል። እና መርዳትም መርዳትም በቃ ከባድ እየሆነ ነው። በጣም ከባድ እየሆነ ነው። ንግዱ ምናምን ያው ተቀዛቅዟል። እንደምንሰማው መረጃ በየትኛውም ዘርፍ ላይ ያለ የንግድ እንቅስቃሴ ተቀዛቅዟል። ከእንደገና ደግሞ በዛው ልክ ደግሞ የቸገረውም ሰው ወደ ሜዳ ወጥቶ እርዱኝ እያለ ነው። ይሄ እንዳለ ግን አንድ በጣም የገረመኝ ነገር ልንገርህ። ሰውስ አልተጨካከነም ወይ? እሱንም እኮ መጠየቅ አለብን። እያለው እኮ ማይረዳ ሰው የለም ወይ? በደንብ አቅሙ እያለው የሚረዳ አላህ ይስጠው። አላህ ያወጣውን በጣም አብዝቶ ይተካለት። በየትኛውም ጉዳይ ገንዘብም ይረዳ፣ ልብስም ይረዳ፣ ምግብም ይረዳ፣ ማደሪያ መጠለያም የሰጠ፣ በማንኛውም መንገድ ሰዎችን ይርዳ። በእውቀቱ በሕክምና ሰዎችን በነጻ ያከመም፣ ምንም ምንም አይነት ሕክምና ምንም አይነት እርዳታ ያደረገ ሰው ሁሉ አላህ ይስጠው። ግን እኮ በብዙ ዘርፍ ደግሞ አቅም እያላቸው ያልረዱ ሰዎች እንዳሉ ይታሰቡኛል። አንድ አንድ ሁለት መርጠው ደግሞ የሚረዱ ሰዎችም እንዳሉ ይታሰቡኛል። እነዚህ ሁለቱን ሳስብ ትንሽ ህመም አለው። መርጠው የሚረዱ ማን አትለኝም?
ልልህ ነው።
በለኛ።
ከማን ነው የሚመርጡት ነው?
አዎ፣ ምን አይነት ሰዎች አስተውያለሁ። የሚረዱት ሰው በሆነ አካል የሚጠቆም ሰው፣ የሆነ አካል ይህን ሰው እርዱት እንዲላቸው ብቻ እንደዛ አይነት እንትን ካላገኙ
የሚጠብቁ። approve እንዲያደርግላቸው፣ እንዲያረጋግጥላቸው።
እንደዛ ካላገኙ መቸገሩን በይፋ የሚታይበት ሰው ማለት ነው። ርቦት ተጎሳቅሎ ወይ ደግሞ መድኃኒት መግዣ አጥቶ እናቱን ተሸክሞ ወይ አባቱን ወይ ልጁን ወይ ወንድሙን ወይ ሚስት ባሏን እንደዚህ ብቻ እያዩ ራሱ የሆነ አካል መጥቶ ወይ ጓደኛ ወይ አማካሪ ወይ የሆነ ሰው መጥቶ እባክህ እከሌን ምናምን እርዳው ምናምን ካልተባሉ የማይረዱ ሰዎችም አጋጥሞኛል። መርዳት እየቻሉ የሚመርጡ። ይሄ ምን ማለት ነው? የሚረዱት ቀጥታ ለመርዳት ብቻ አይደለም፣ ሌሎች ሌሎች ተያያዥ ነገሮች አሉ ማለት ነው። አንደኛው የ goodwilling ነው። ይሄ popularity ን ከፍ ከማድረግ ጋር፣ ማህበረሰብ ውስጥ ጥሩ ስም ለመፍጠር፣ በቃ ረጂ ነው ለመባል ከመፈለግ ጋር ሚዲያ ላይ ብቻ ጠብቀው የሚረዱ ሰዎች አሉ። ሚዲያ ላይ ብቻ። ከእንደገና ደግሞ ታዋቂ ሰው ብቻ ሲሄድባቸው የሚረዱ አሉ። ታዋቂ ሰውዬ ሳይሄድ ግን ያን ሰው በአካል፣ የሚረዳውን አካል በአካል ቢያገኙት አይረዱትም። እንዲህ አይነት ሰዎችን እያየሁ ነው። ሌላኛው ምን አይነት ረጂዎች ናቸው የሚያልፉ ያልኩህ ደግሞ ብሔር መርጠው የሚረዱ፣ ቋንቋውን ምናምኑን መርጠው ምናምን የሚረዱ ሰዎች። የሚቸገር እኮ ብሔር የለውም። መጠማት ብሔር የለውም። መታመም ብሔር የለውም።
ቋንቋ የለውም።
ቋንቋ የለውም። መራብ ቋንቋ የለውም። አንዴ አስታውሳለሁ፣ ቪዲዮ አሁንም ዩቲዩብ ላይ ያለ ይመስለኛል። የሆነ እርዳታ ድርቅ ኢትዮጵያ ውስጥ ተከስቶ ሲካሄድ ፕሮግራሙን ይመራ የነበረው ሰው፣ በአጋጣሚ ሸራተን ነበር የተካሄደው እና የፕሮግራሙን ይመራ የነበረው ባለሙያ ጋዜጠኛ ረሃብ እኮ ብሔር የለውም እያለ አለቀሰ አስታውሳለሁ። ረሃብ ብሔር የለውም። በአጋጣሚ የተራቡትን ሰዎች ቪዲዮ አይቷል ወይም በአካል ጎብኝቶ መጥቷል መሰለኝ እና ረሃብ እኮ ብሔር የለውም እያለ አለቀሰ። በቃ ለመርዳት ብሔር የሚጠይቁ ሰዎች አሉ። ለመርዳት አንተ የምትበላው ምግብ ብሔር አለው እንዴ? እኔ የምበላው የምጠጣው ውሃ ብሔር አለው እንዴ? ለምንድን ነው ለመርዳት ብሔር የምንጠይቀው? መራብ በቃ መራብ፣ የትም ዓለም ላይ መራብ መራብ ነው። መጥገብም እንደዛው ብሔር የለውም። ብቻ አንድ ሰውዬ እንዳሉት፣ አንድ ትልቅ ሰው ሲናገሩ ሰምቼ ነው፣ ችግር አይኑ ይጥፋ ብለዋል። የትኛው አይኑ እንዳትለኝ፣ ችግር አይኑ ይጥፋ።
አንድ አይኑ ነው ወይስ ምናምን?
እና የት አባቱ ችግር እንደው ማንም አይቸግረው አቡ። አዎ፣ እኛ ራሱ ልናለቅስ ምን ቀርም ስለ ችግር እያወራን ረጁኔ እረፍት ስጠን።
አዎ። እንግዲህ በዚህ አጋጣሚ ተመልካቾቻችን የተቸገረ ሲያዩ አይለፉ፣ አቅማቸው በፈቀደ ልክ ሰደቃ ያወጡበት፣ የሰጡበት፣ የለገሱበት ኪስ አይጎልም አይደል ዲናችን የሚያስተምረው። ስለዚህ ባገኘነው አጋጣሚ እንረዳዳ፣ ልባችን ይራራ ለማለት እንወዳለን። ካፍታ ቆይታ በኋላ እንግዲህ ፕሮግራማችን ተመልሶ ይመጣል። አብራችሁን ቆዩ። ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን አብሮነታችሁ ስላልተለየን ከልብ እናመሰግናለን። በፕሮግራሞቻችን ላይ ያላችሁ ሀሳብ፣ አስተያየት በተለያዩ social media አማራጮች ላይ ወዲህና ወዲያ ብላችሁ ብትፈልጉን ታገኙናላችሁ። እዛ ላይ ሀሳባችሁን ተውልን፣ ለእኛ ግብአት ይሆነናልና እንግዲህ እንዲህ እንዲህ እያልን ቆይታችን እዚህ እየደረሰ ነው።
አልሐምዱሊላህ። ዩቲዩብ ላይም አለን።
አለን። አዎ፣ ያመለጧቸው ፕሮግራሞች እዛም ላይ ማግኘት ይችላሉ።
ይሄ ቅዳሜ 8 ሰዓት ላይ ይሄ መዝናኛ ፕሮግራም ሲለቀቅ ቲቪው ላይ ሲታይ፣ የሀሪማ ቲቪ ላይ ሲታይ፣ በተመሳሳይ ሰዓት ዩቲዩብ ላይም ሰዎች ያገኟቸዋል እና ያው እንደተለመደው like፣ share፣ subscribe ማድረግ እንዳይረሱ ነው አደራ የምንለው።
አዎ፣ ጥሩ ሀሳብ። Okay፣ ቀሪ ሀሳቦችን እናንሳና ወደ ቀጣይ መሰናዷችን ደግሞ እናልፋለን።
ያው ከእረፍት በፊት በወሰድነው ቆይታ ላይ ስለ martial art አውርተን ነበርና እጠይቅሃለሁ ብዬ ነበር። አቋምህ በጣም በቃ martial art ሰው ምናምን ነው የምትመስለው። ሰርተሃል እንዴ?
እኔን ነው?
አንተን ነው። አንተኑ ነው።
በልጅነት ምናምን የምትሞካክረው ነገር ይኖራል። ትንንሽ ነገር ሰው ሲሰራ አይቼ ልበል፣ ትንሽ እንደ የበዛ ባይሆንም አንድ ሁለት ዓመት ቀለል ያሉ ነገሮችን ሞካክሬያለሁ። እንዲሁ ለጤና።
ከበድ ያሉት ምን አይነት የሆኑ?
እሱን ለእናንተ ትተናል።
እኔ በዞረበት ለመዞር የሚከብደኝ ሰው ነኝ ባልልም፣ ግን ልጅ እያለን በጣም የምንወደው ነገር እኮ ሁላችንም ይሄ አክሮባት ምናምን ነገር እንደዛ አይነት ነገሮች እኮ ደስ ይሉናል እኮ። እና እሱ ራሱ ስሜት አሁን አሁን እንደምን እንደሆነ አላውቅም። የ martial art በየቦታው የሚለጠፉ የነበሩ ፖስተሮች፣ ስለ martial art ሰዎች የሚነገሩ ነገሮች ምናምን የሉም አሁን።
ተቀዛቅዟል።
በጣም ነው የተቀዛቀዘው። የአንድ ሰሞን አብዮት አይነት ነገር ነበረ። ከዛ በኋላ በጣም ወርደዋል። እኔ የማውቃቸው አንዳንድ አሰልጣኞችም ከዛ እንትን ወጥተዋል። አሁን ወደ ሌላ ቢዝነስ የገቡ አሉ ምናምን እና ይመስለኛል ወቅቱ የፈጠረው የሆነ እንትን ነበረ፣ መነቃቃት ነበረ። አሁን መልሶ ያ ነገር ጥሩ አይደለም። በእርግጥ ቢሆን ጥሩ ነበር። ወደ ስፖርቱ ላይ ዘላቂነት ቢኖረው ብዙ ትውልድ አሁን የምታየው የተለያየ ሱስ ላይ ምናምን ጥገኛ የሆነ ወጣት ይድን ነበር ብዬ አስባለሁ። ያ ስፖርት ቢኖር።
እንደውም እኮ በትክክል martial art ኡ ወይም ደግሞ የስፖርት ዘርፎች በብዛት መኖርና ብዙ ሰው መሳተፍ የነበረበት ሰዓት እኮ አሁን አይመስልህም?
ከምን አንጻር?
እንትን ሆኗላ። ይሄ የህይወት ጭንቀቱ፣ የኑሮ ውድነቷም ሰውን የሆነ stress ውስጥ ከቶታል።
ትክክል።
በዚህ ሰዓት ስፖርት በብዛት ቢኖር የተወሰነ የራሱ አስተዋጽኦ ነበረው። እንደውም እኮ አንድ ሰሞን እኮ እንሂድ የሚባል ሁላ እኮ ዘመቻ ተጀምሮ ነበር። ታስታውሳለህ? ራስን የማጥፋት።
ኧረ ተው።
አዎ፣ ማህበራዊ ሚዲያ ላይ እንሂድ የሚባል ሁላ ዘመቻ ተጀምሮ ነበር እኮ፣ በቃ እንሂድ አይነት ነገር። እና የተወሰኑ ወጣቶች እንሂድ ይላሉ። ከሆነ ሰዓት በኋላ እውነትም በቃ page ኣቸው ላይ ምናምን activity አይኖርም። በኋላ ሌላ ሰው ነው ደግሞ እነሱ page ላይ ወይም እንትን ላይ መጥቶ እንዲህ እንዲህ እኮ አረፈ አረፈች ምናምን መባል ጀምሮ ነበርና አንድ ሰሞን trend ሆኖ ነበር። ወዲያው ነው ነገሩ ብዙ አልቀጥለም። ወዲያው የእንትኑ ውጤት ይሄ Stress ኡ፣ ህይወት ውስጥ ያለው ጫና ምናምን በዛ በዛ የተነሳና ስፖርት በትክክል እንደውም በጣም መጎልበት የነበረበት ሰዓት እኮ አሁን ነው።
stress ኡ። አዎ፣ ግን አሁን ያኛው martial art አካባቢ ያለው ነገር ተቀዛቀዘ እንጂ አለ። አሁንም መንገድ ላይ እኮ እሁድ እሁድ ምናምን ኳስም ላይ በለው aerobics ም የተለያዩ ነገሮችን ታያለህ እኮ እሁድ እሁድ ላይ። አሁን አሁን ደግሞ ይሄ መንገድ እየተዘጋ ምናምን ነገር መንግስትም እየደገፈው ስለሆነ እና ጥሩ አሁን በሱ መልኩ ደግሞ አሁን እየመጣ ነው። ጥሩ መነቃቃት አለ። ግን ምን ያህል effective ነው፣ ምን ያህል ብዙ ወጣቶችን ወይም ደግሞ ታዳጊዎችን ያሳትፋል ምናምን የሚለው እንዳለ ሆኖ ማለት ነው።
የራሱ ጥሩም መጥፎም ጎን አለው። እርግጥ ነው መሰራቱ ነው የሚሻለው ካለመሰራቱ። ግን የአስፓልቱ የራሱ አደጋ አለው፣ የራሱ ጉዳት አለው። አስፓልት ላይ የሚሰራ ስፖርት የማይመከሩ ብዙ ነገሮች አሉት። ካለመስራት መስራት ይሻላል በሚለው ነው እንጂ አስፓልት የሚደገፍ ሆኖ አይደለም። ግን እሺ እሱም ቢሆን ራሱ በሳምንት ውስጥ አንድ ቀን ምናምን ነው። አንድ እሱ ነው። ሁለት በእድሜ ገደብ ውስጥ የተወሰነ ነው። የእድሜ ገደብ አለው የአስፓልቱ ስፖርት። ከፍተኛ እድሜ ያለው፣ ከጉልምስና እየተሻገረ ያለው ምናምን ሰው አስፓልት ላይ ወጥቶ ብዙም አይሰራም። በአብዛኛው ወጣትነት እድሜ ላለ ሰው ነው አስፓልት ላይ የሚሯሯጠው። ምንም ጉዳትም ቢያጋጥመው ያን ያህል ህይወቱ ላይ ችግር የማይፈጥርበት ነው እድሜው እንትን ስለሆነ። ሌሎችም ሰዎች እኮ ስፖርት መስራት አለባቸው። ጎልማሳም ያልከው፣ እድሜው ገፍ ብሎ ወደ ሽምግልና ሄደ የምትለው እኮ በሱ ልክ የሚሆኑ ስፖርቶች እኮ አሉ። ጤናን እኮ የሚያጓድለው በሽታ ብቻ አይደለም፣ በሽታ የሚያመጣ ነገር መጋበዝም እኮ ነው። ለምሳሌ ሁል ጊዜ እንቅስቃሴ ውስጥ አለመቆየት። አሁን ከሰሞኑን እዚህ ስሙ እንዲጠቀስ ላይፈልግ ይችላል። በጣም ሚዲያ ላይ የሚታወቅ ሰው እንዲህ ቁጭ ብለን ሻይ ቡና እያልን ለምን ይመስልሃል የኩላሊት በሽታ የበዛው? ኢትዮጵያ ውስጥ ተሰምተው የማይታወቁ በሽታዎች እየበዙ የመጡት ለምን ይመስላል? የስኳር በሽታ በጣም ለምን ይመስልሃል አለኝ። አንደኛ ያስቀመጠው መላምት ምንድን ነው? እሱ በእርግጥ ለእውነት የቀረበ ነው ነው የሚለው፣ እነዛ ነገሮች እንዳይመጡ ማድረግ የሚገባን ነገር እንድናደርግ ስለማይነገረን ነው። መከላከያ ነገሮቹ ስለማይነገር ነው። በሽታው ብቻ ከመጣ በኋላ ስላለው ነገር ነው የሚነገረው። ለምሳሌ ኢትዮጵያ ውስጥ የኩላሊትን በሽታ ለማከም ወይም dialysis ተቋም ለመክፈት በሆስፒታል ደረጃ እንዲህ ያለ ወደ 6 ቢሊዮን ብር ያስፈልጋል ተብሎ እንቅስቃሴ ተጀመረ። የሆነ ጊዜ መንግስትም ቦታ ሰጠ። እንደዛው ደግሞ በየቀኑ ታያለህ። መስጊድ ልክ ስትወጣ ግቢ በር ላይ በሳምንት እንዲህ እንዲህ ለእጥበት እንዲህ ያህል ብር ያስፈልጋቸዋል ተብሎ እርዳታ ሰዎች ሲለመን ታያለህ። እንደዛው ስኳርም እንደዚሁ በየቦታው ነው። ግን እነዚህ ነገሮች ቅድመ መከላከላቸው ግን የዛ የችግሩን ለመፍታት የሚደረገውን ጥረት ያህል ቅድመ መከላከሉ ግን ሲነገር አታይም።
ግንዛቤ ማስጨበጫ አይሰራም።
አይሰራም። እሱ ነው እኮ ዋናው በሽታችን ነው ያለኝ። ለምሳሌ እያንዳንዱ ሰው በቀን ውሃ በደንብ ቢጠጣ፣ የእግር እንቅስቃሴ የእግር ጉዞ በደንብ ቢያደርግ ምናምን ነገር ከእንደዚህ አይነት ነገሮች ውስጥ እኮ ሰበቡን ከማድረስ አንጻር ማለት ነው፣ ፍላጎቱ እንዳለ ያለ ሆኖ ሰበቡን ከማድረስ አንጻር እንደዚህ ቢያደርግ እኮ አሁን የምናያቸው ብዙ ነገሮች እኮ ይቀንሳሉ። ግን ይሄ ነገር አይነገርም። መድኃኒቱ እንዲሸጥ ይፈለጋል። መድኃኒቶቹ የራሳቸው ዋጋ አላቸው። መድኃኒቱ ደግሞ ከተጀመረ በኋላ ሰው ምን ያጣል? የተፈጥሮ የመከላከል አቅሙን ያጣል። Artificial የሆነ የመከላከል አቅም ነው የሚያዳብረው።
የተፈጥሮ መከላከል አቅምን ካጣህ በኋላ ከእንደገና ጀግና የምትለው አንበሳን፣ ነብር ምናምን ጥርሱ ምናምን ሰባብረህ ከጨረስክበት በኋላ ድጋሚ ተናከስ ብትለው አትችልም። በቃ አልቋል ጥርሱ። የተፈጥሮ መከላከል አቅምህን ካሳጣህ በኋላ ወደ እንትኑ መመለስ አትችልም። የተፈጥሮ መከላከል አቅም ላይ መቆየት ነው ጥሩ። አሁን በፊት ይባላል የድሮ ሰዎች እድሜ ነበራቸው፣ እድሜያቸው ረዥም ነው። ምንድን ነው ምክንያቱ? ይሄ ሌሎች የሚያያዙ ተያያዥ ጉዳዮች እንዳሉ ሁነው አንዱ ምክንያት እኮ የተፈጥሮ መከላከል አቅማቸው ማዳበራቸው። በእግራቸው በጣም ይጓዛሉ። በጣም በእግራቸው መጓዛቸው ትልቅ የአካል ብቃት ይሰጣቸዋል። አእምሯቸው ሰላማዊ ነው። አእምሮም ከዛ ጋር ስለሚያያዝ አእምሯቸው ሰላማዊ ነው። በተንኮል ውስጥ፣ በሸር ውስጥ፣ በመከሳሰድ ውስጥ ምናምን አታገኛቸው። ቢገኝም ቁጥሩ አነስተኛ ነው ማለት ነው። እና ስለ ቅድመ መከላከሉ አለመነገሩ ራሱ ልክ አይደለም። ቅድመ መከላከሉ ላይ ማተኮር አለብን ይላል። እና ሽማግሌው ጎልማሳው ምናምን ስፖርት ቢሰራ የራሱ አስተዋጽኦ አለው ብዬ ነው። የሁላ ስፖርት ሰርቻለሁ ለማለት ነው የሁላ።
አዎ አመንኩኝ እኔም።
ተቀበልከኝ፣ አላህ ያክብርልኝ።
እስኪ ደግሞ ከሀገር እንዳልወጣ ብዙ ስከለክለኝ ነበርና አሁን ግን አስገድጄ ልወጣ ነው።
የአየር ትኬት ተወዷል።
ለዛ ነው።
ቪዛ ደግሞ ደጅ ትጠናለህ። የኮቴ ይባላል በየኤምባሲው፣ ይቅርብ ብዬ ነው። እኔ ወንድሜ ለአንተ አስቤ ነው፣ ወጪ ይበዛባል ብዬ።
ሀገር ውስጥ ብዙ ችግር አወራህብኝና እስቲ ደግሞ ወጣ ብያለሁ ልየው።
እስኪ ወደ ሌላ ሀገር ወስደህ እንግዲህ ምቾት ከሆነ የምታሰማን እሺ፣ ችግር ይቅርብን፣ በቃ ሂድ እስቲ።
ምቾት እንኳን አትጠብቅ ብዙም የለምና እስቲ ተመልካቾች አብረውኝ ይሄዳሉ ብዬ አስባለሁ። የብዙ ሰው ስሜት ያለው እዛ ነውና ወደ ጋዛ ነው መወስድህ። ጋዛ በጣም
ሀገር ውስጥ ብትቆይ ይሻልህ ነበር። ጋዛ ከባድ ጉዳይ እኮ ነው ያለው እዛ።
የሀገር ውስጥ ነካክቼ ደግሞ አላስችልህ አለኝና መነሳት አለበት። ቢያንስ ትንሽም ቢሆን እናንሳቸው፣ እናስታውሳቸው እና ስሜት የሚነኩ ነገሮች ብዙ አሉ ወደ ጋዛ። እስቲ ወደ data ው ከመግባቴ በፊት ሰሞኑ የሆኑ picture ኦች social media ላይ በጣም እየተንቀሳቀሱ ነበር። የሰው የመጎዳት ይሄ አካላዊ ሁኔታ እና ከዛ በኋላ ተጨማሪ ከጎን ደግሞ ምን ተለቆ አየሁኝ፣ እንስሳ ደግሞ ምን ያህል እንደተጎዳ፣ እነዚህ አሁን የቤት እንስሳዎች ውሻ ምናምን ምን ያህል ከስተው፣ ያው እነሱም ከሰው ጋር ነው የሚያገኙት። በእርግጥ ግን ቢሆንም ሰውም እንስሳም መኖር ያልቻለበት ሁኔታ ላይ ነው ያሉት።
እንግዲህ ፕሮግራማችን ወዲና ወዲያ ስለሆነ ወዲህም ወዲያም ከየርዕሶቹ ስለምንገባ እንግባ ተብሎ ነው እንጂ የቅዳሜ መዝናኛ ፕሮግራማችን ላይ የጋዛን ጉዳይ ማንሳት ሰው ያው እንዲያስባቸው ስለሚፈለግ ነው እንጂ እውነቱን ለማውራት ባናነሳው መርጥ ነበረ። ለምንድነው ባናነሳው መርጠው? ቢነገር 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 የማያልቅ ጉዳይ ነው። በፍጹም ለሰው ልጅ የማይገባ ታሪክ እዛ እየተካሄደ ነው። ሰው ልጅ ላይ ሰው ሊፈጽመው የማይገባው ጭካኔ እዛ እየተካሄደ ነው። ያን ታሪክ ቀንም ማታም እየሰማ ነው። ምንም ልናደርግ አልቻልንም። ምንም ማናችንም ምንም ማድረግ አልቻልንም። በተለያዩ ምክንያቶች ፖለቲካዊ ምክንያቶች አሉ፣ ኢኮኖሚያዊ ምክንያቶች አሉ፣ ማህበራዊ ምክንያቶች አሉ፣ ሃይማኖታዊ ምክንያቶች ብዙ ነገር አለ እና ስለ ጋዛ ማንሳቱን ማልመርጠው ለዛ ነው። ህመሙ ነው፣ በቃ ህመሙ ነው የሚቀረው። ህጻናት እንደው የጦርነቱ ጉዳይ ምናምን አናንሳው፣ ብዙ ስታቲስቲክስ እዛ ላይ ማንሳት ይቻላል። ግን አሁን ደግሞ ይሄ genocide ኡን የዘር ማጥፋቱን እየፈጸመ ያለው ሀገር በትብብር ነው መቼም አንድ ሀገር እንዳልሆነ ግልጽ ነው። እየፈጸሙ ያለው እስራኤልም አብሮ አጋሮቿም ሁሉም። አሁን ደግሞ በጣም ከባዱ ነገር እኔ ጦርነት ጥሩ ነገር ባይሆንም፣ ምንም መልካም ነገር ባይኖረውም ከመሳሪያ አፍ መቼም በጎ ነገር አይወጣም። እሳት ነው የሚወጣው፣ የሰው ነፍስ የሚያጠፋ ነገር ነው የሚወጣው። ከሱ በላይ ግን አሁን ደግሞ ከባዱ በረሃብ ለመቅጣት የሚደረገው ሙከራ፣ ይሄ starvation process ኡ በጣም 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 የጭካኔ ጫፍ ነው የሆነብኝ። የጭካኔ ጫፍ። አላማቸው ይታወቃል። ጋዛን ተማረው ህዝቧ ለቆት ጋዛን ወደ እስራኤል ማካለል ነው። እርግጥ ነው United Nation ላይ ምናምን ፍልስጤም የምትባል ሀገር እንደሌለች ሁላ የእስራኤሉ ጠቅላይ ሚኒስቴር ሲያወሩ ምናምን ነገር ሁላ ቪዲዮ ብዙ ሰው አይቶታል። ከዚህ በፊት United Nation ስብሰባ ላይ እስራኤል እያሉ ሲያወሩ ልክ ፍልስጤምን አጥፍተው ነው ካርታ ሰርተው ሁላ ሲያሳዩ የነበረው እና እቅዱ finally እሱ ነው። እንደውም ዛሬ በአጋጣሚ አንድ የተሰማ ዜና በእስራኤሎች እንትን ውስጥ ፓርላማ ውስጥ ወደ እኛ አጠቃልነታል ዌስት ባንክ የሚል ነገር እንደዚህ ዜና ሁላ ሲያውጁ ነበር እዛ ፓርላማቸው ላይ ምናምን ነገር። እሱን ነገር ስታይ እቅዳቸው finally ፍልስጤም ህዝብን ማጥፋት ነው። እሱ ይታወቃል። የሚሆን የማይሆን ነገር ነው። ወደፊት የምናየው ነው። በነገር ላይ በጣም በሚገርም ሁኔታ በባህልም በሃይማኖትም ይቀርበዋል የተባለው የአረቡ ማህበረሰብ ዝም ብሎ በሚገርም ሁኔታ በዚህ ጉዳይ ላይ፣ በተለይ ይሄ የረሃብ ጉዳዩ ከተፈጠረ በኋላ በረሃብ ህዝቡን የመጉዳት፣ በጦርነት አልሆን ሲል ተስፋ አልቆርጥ ብሎ ህዝቡ ሲታገል ሲያዩት፣ መሬቴን ያለቅም ብሎ ሲሄድ ሲያዩት፣ ምግብ እንዳይገባ በመከልከል፣ ይሄ blockage በመፍጠር በሱ የሚታገሉት ትግልን በሚገርም ሁኔታ እየተቃወመ ያለው በባህልም በሃይማኖትም ከሚመስለው የአረቡ ማህበረሰብ በላይ ማን ነው ታውቃለህ? አውሮፓና አሜሪካ ነው በጣም በከፍተኛ ሁኔታ እየተቃወመ ያለው። በየቀኑ ሰልፍ እየወጡ ነው።
ሀገሩ ሳይሆን ያው ህዝቡን ለማለት ነው።
ህዝቡን ማለት ነው። ህዝቡ በሀገራትም ደረጃ እየተቃወሙ ያሉ፣ ምሳሌ እንደ ስፔን አይነት፣ ስፔን እንደ አቋም ይዘዋል፣ አቋም ይዘዋል። ከኛ ከአፍሪካም እኮ በጣም ለእውነት የቆሙ የሚባሉ እንደ ራማፎዛ አይነት ሰዎች እኮ አሉ። ለ International Criminal Court፣ ለ ICC ሁላ እንሰጣለን፣ እኛ እኔ ሀገር የጠቅላይ ሚኒስትር የእስራኤል ይግባ እንጂ እጁን ይዤ ለዓለም አቀፍ የወንጀለኞች ፍርድ ቤት ነው የምሰጠው ያሉ እኮ ጀግኖችም እኮ አሉ። የዘር ማጥፋት ነው እየፈጸማችሁ ያላችሁት ብለው መሪ ሆነው የተቃወሙ መሪዎችም እኮ ነው። ከአውሮፓ ስፔን እናንሳን፣ ከአፍሪካ ራማፎዛን ማንሳት እንችላለን እንጂ ሌሎችም ሀገሮች እኮ እያነሱ ነው። ፈረንሳይ ከተወሰነ ወር በኋላ ለፍልስጤም እንደ ሀገር as state በሚል እውቅና እሰጣለሁ ብላለች። አሉ፣ እየመጡ እኮ ነው። እንግሊዝ ውስጥም እኮ የሚቃወሙ በጣም ትንሽ ናቸው፣ minority የሚባሉ ናቸው እንጂ ፓርላማ ውስጥ እኮ በኃይለኛው እየተቃወሙ ነው። የተወሰኑ ቪዲዮዎች እንደውም ፓርላማ ውስጥ በቁጣ ንግግር ሲያደርጉ የሚታዩ ሰዎች እያየን ነው። እና በደንብ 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 እየተቃወሙ ነው። ከኤሽያም በጣም ጠንካራ የላቲን መሪዎች እየመጡ ነው።
አሉ።
ይሄ ነገር ከሰብአዊነትም ከጭካኔም እያለፈ ነው እያሉ እንዴት ምግብ ትከለክሏቸዋላችሁ? Political case ኡ አንድ ነገር ነው። ምግብ እንዴት ትከለክላላችሁ? እያሉ በጣም እየተቃወሟቸው እና ገርሞኛል። ከአረቡ ዓለም በላይ በጣም እየተቃወመ ያለው አውሮፓ፣ አሜሪካና ወደ ኤሽያ ሌሎች የላቲን ሀገራት፣ የ North America ምናምን የምትላቸው ምናምን ሀገራት በከፍተኛ ደረጃ እየተቃወሙ ነው። ገርሞኛል።
ምነው አረብ ሀገራት ታዲያ ዝምታቸው በዚህ ልክ ይህን ከፖለቲካ ጋር በተያያዘ ያለው ነገር ይህን ያህል ዝም ያስብላል ወይ? በጣም
እንግዲህ ጉዳዩን እኮ ወደ ኋላ ወስደህ ካየኸው አንዳንድ ጽሁፎችን ስናይ ነበርና ከዚህ የ6 ቀኑ ጦርነት ጋር ተብሎ ተያይዞ ምናምን ነገር የመጡ ነገሮች አሉ። ታሪኩ ረዥም ስለሆነ ወደዛ ባንሄድም ይሄ the Six Day War በሚባለው አረቦች አንድ ላይ እንትን ብለው እስራኤልን ለማጥፋት ለመምታት ምናምን ተነሱበት በሚባለው የእስራኤሎች የሆነ ዮም ኪፑር ምናምን የሚባል በዓል አለ። በዛ ቀን ላይ አስበው ተነሱ ጦርነቱ አስበው፣ ግን መጀመሪያ መረጃ ስለነበራቸው እነሱ ቀድሞ የ base ኡን የአውሮፕላን የጦር መሳሪያ የተከማቸበትን ቦታ፣ አውሮፕላኖቹ የጦር አውሮፕላኖቹ የሚንደረድሩበትን base መነሻ ቦታቸው ምናምን ቀድሞ አጠቁና ድንገት ሽባ አደረጓቸው የሚል መረጃዎች ነው በተለያየ መጽሐፍት ላይ የሚነበበው። እና ከዛን ጊዜ ጀምሮ ነው ትንሽ ነገሮች መበላሸት የጀመሩት የሚመስለኝ ወደኋላ ታሪክ ደስ ስታይ። እና ያ ደግሞ ተከስቶ በዛ ውስጥ አንዳንድ ከሃዲያንም ሰዎች ነበሩ ከመሪዎች መካከል፣ በቃ ወደ እስራኤል ጉዳዮችን ያደሉ። ግን አሁን ራሱ ግን እንደው ታሪክ ውስጥ የታሪክ ምሁራን የራሳቸውን እይታ ይስጡበትና አሁን ራሱ ባለው ሁኔታ አይተህ ከሆነ እኮ ይሄ ራፋህ የሚባለው ግብጽና ፍልስጤም መዋሰኛ ላይ ያለ እንትን አለ፣ መተላለፊያ መንገድ አለ፣ ወይም ደግሞ በእኛ ሀገር ኬላ እንደምንለው ነገር አለ። እሱን ራሱ እኮ ግብጽ ባለመክፈት በጣም ከፍተኛ የሆነ ወንጀል እኮ እየሰራች ነው። ታሪካዊ ጠላታችን ግብጽ፣ ታሪካዊ ጠላታችን ግብጽ በምታየው መንገድ፣ በሚገባ መንገድ፣ ማንም ሰው በሚረዳው መንገድ እየተባበሩ ነው። ዘግተው እዛ ጋር ዘግተው ምግብ እንዳይተላለፍ ማድረግ ማለት ምን ማለት ነው? የጦር መሳሪያ ምናምን በተለያየ ምክንያት political እንትን አለው፣ ብዙ ነው ታሪኩ። እሺ ዘግተው ሊሆን ይችላል። ምግብ እንዳያልፍ እየከለከሉ ነው። በጣም ብዙ ሀገራት ምግብ ወደ ጋዛ፣ ወደ ፍልስጤም ይዘው ለመግባት እየጠበቁ ነው። አሁን እናንተ ወደዚህ ፕሮግራም ቀረጻ ስንገባ በወጣቶች ግፊት ነው የተባለው። በጣም ተስፋ ባልቆረጡ ወጣቶች ግፊት የራፋን ኬላና ድንበር ጥሰው የገቡ 50፣ ከሶሪያም ከተለያየ ሀገር የተነሱ 50 መኪኖች ምግብ ይዘው ልክ አሁን በዚህ ቅጽበት ወደ ጋዛ እየሄዱ ነው። 50 ተሳቢ መኪኖች ሙሉ ምግብ ይዘው ምግብ ለመስጠት የግብጽ ኬላ ተዘግቶ ተከልክለዋል። ራፋ ላይ አታልፉም ተብለው ማለት ነው። እየወጡ ያሉ የህፃናትን ምስሎች አይተህ ከሆነ ይሰቀጥጣሉ።
በጣም።
በጣም ይሰቀጥጣሉ። የአንድ እናት ታሪክ በዚህ አጋጣሚ ላንሳልህ። ምንድን ነው የምትለው? አምስት ልጆች አሏት። ከአምስት ልጆቿ ሁለቱ አጋጣሚ ደግሞ ተከታታይ ናቸው፣ ታናሽና ታላቅ ናቸው። አሚርና የአንደኛው ስም ይሄዳሉ። የሄዱት በራሽን ምግብ የሚሰጥበት ቦታ አለ። እዛ ነው የሄዱት። እና ከሆነ ደቂቃ በኋላ የሆነ የፍንዳታ እንትን ስትሰማ ትሄዳለች። ስትሄድ የልጆችን ሬሳ፣ ያው ሰው በቃ እዛ በጣም ከሞት ጋር ተላምደው በየቀኑ ስለሚገደሉ ከሞት ጋር ተለማምደው የሞተን ሰው ባለቤት መጥቶ እስኪያነሳው ድረስ እንደ ጋሪ የእንጨት ጋሪ ነገር ላይ ወይ እዛ ላይ ያደርጉልሃል ወይ አህያ ካለ አህያ ላይ ነው የሚደረግልህ። ቢያንስ ሬሳውን ሰው እንዳይረግጠው። የህፃንም የምን በቃ ለምደው አካባቢ ላይ ሰው አንስቶ አንቶ ልጅ ሞተ ምናምን ብሎ የሚያዘን የለም። በቃ ተለመደ መሞት ዝም ብሎ። እና ስደርስ ምግብ እናምጣ በራሽን ምግብ እናምጣ ብለው ከተገኘ ብለው የሄዱት ልጆቼ ሬሳቸው እንዲህ ተጥሎ ነው መንገድ ላይ ደረስኩት። አሁን እያጫወቱኝ ስቀው የወጡ ልጆቼ ትላለች። ለእናት ይሄ ምን ማለት ነው? አንድ አባት ሶስት ልጆቹን እንደዚህ ደርድሮ የሚያቃብረው እንኳን ሰው የለም፣ እንደው የሚያስተዛዝነው ሰው የለም። ሞት ሁሉም እየሞተበት ነው ስለለመዱ ሶስት ልጆቹን እንደዚህ ደርድሮ ግድግዳ ተደግፎ እንደዚህ ያለቅሳል። በቃ ሶስቱም ህጻናቶች ናቸው። ከፈን አልብሷቸዋል። እንዲህ እያያቸው ያለቅሳል። ማንም አይዞህ የሚለው ሰው የለም። ሁሉም ቤት ሞቱ እየገባ ስለሆነ እነዚህ ህጻናት እንዳለ እየሞቱ ያሉት በምንድን ነው ታውቃለህ? የጥይቱ አልበቃ ብሎ በረሃብ ነው እየሞቱ ያሉት። በረሃብ እየገደሏቸው። ረሃብን የሚያህል ደግሞ እጅግ ከባድ ነገር ምድር ላይ የለም። በረሃብ እየቀጧቸው ነው። ሀገራችንን፣ መሬታችንን፣ ምድራችንን ባሉ በረሃብ እየገደሏቸው ነው። እና የጋዛ ጉዳይ ሲነሳ ዓለም ምን ሆኖ ነው በዚህ ልክ የጨከነው? እንደው የሆነ political ግንኙነት ሊኖር ይችላል ለዛ ሀገር የምታግዝበት ለዛኛው ለበዳዩ ሀገር። በዚህ ልክ ግን የትኛው አንጀት ነው? አንተ ልጅ የለህም ወይ? አንተ ህፃን ሆነህ አላለፍክ? አንተ ሰው ሆነህ አልኖርክም? አንድ ቪዲዮ ላይ ምን አየሁኝ? ምግብ ለማግኘት ከሚሻሙ ሰዎች መካከል ከፊት ለፊት እንዴት ብለው ፊት ለፊት እንደደረሱ አይታወቅም። ምክንያቱም ግፊያው እዛ ጋር ከባድ ነው። ብዙ ምስሎችን እኛ እያወራን ያው ከስር ስር ሰዎች እንዲያዩዋቸው የምግብ ቦታ ሽሚያውን እንለቃለን። እና እዚህ አሁን ለተመልካቾቻችን ይህን ቪዲዮ ማሳየት አያስፈልግም። እኔ ነኝ ብቻ ለህዝቡ እንዲደርስ ስለፈለግኩ ከአንተ ጋር መጫወት ፈልጌ ነው። እና እኒህ ሽማግሌ ፊት ለፊት ደርሰው ሳህን ይዘዋል። በመከራ የምትገባዋን ምግብ ነው ለማግኘት ሰው የሚሻማው። ትንሽ ምግብ ነው፣ ከህዝቡ ጋር እኩል ምግብ አይደለም እየደረሰ ያለው። ለዛ ነው ሰው እየሞተ ያለው። ፊት ለፊት ደርሰው ተራ ደርሷቸዋል። ፊት ለፊት ሆነዋል። እንደ ድስት ነገር የብረት እንትናቸውን ይዘዋል። የመዘርጋት እንትን ነው የሚጠበቅባቸው። ተራ ደርሷቸዋል። በዚህ ቅጽበት ውስጥ ግን ፊት ለፊት ደርሰው ሳህናቸው እንደዚህ የብረት ድስታቸውን ነገር ይዘው እንደዚህ ቆመው በማንኛውም ሰዓት ምግቡ ወደ እንታቸው ሊከተትላቸው ወደ ሳህኑ እዛ ከደረሱ በኋላ ግን ሰውየው ግን ወደቁ፣ ሞቱ። በዚህ ልክ ረሃብ እየጎዳቸው ነው። በዚህ ልክ ሰውን እየጨረሰው ነው። ተጋፍተው ፊት ለፊት ደርሰው ምግቡን መቀበል ሳይችሉ ቀርተው ሞቱ ሰውየው። ይሄ ሁላ ሲሆን ግን ዓለም ዝም ብሏል። በጣም ይገርማል። ዓለም ዝም ብሏል። በጣም በጣም ያማል፣ ያማል።
በጣም የሚጋባ ህመም ነው። ከባድ ነው። ያው ተመልካቾችም እያዩት ስለሆነ ይህንን የሚያውቁትም ነገር ስለሆነ ብቻ ማንሳት አለብን ብለን ነው ይህንንም የነካካ ነው። ይህን ያህል ካልን ግን የሚበቃን ይመስለኛል።
አይ የጭካኔያቸውን ልክ ግን የተወሰነ ነገር እናንሳ። ለምሳሌ አሁን ሰሞኑን የዘር ማጥፋትን የሰው ጭፍጨፋን እየፈጸመች ያለችው የእስራኤል ሀገር አንድ ሚኒስቴር ወደ ክሬምሊን አካባቢ ሂደው ነበር። ወደ sorry ክሬምሊን አልኩኝ፣ ወደ ከራሻ ጋር እየተዋጋች ያለችው ዩክሬን ሂደው ነበር እና ሰው አንተ እኮ ጥሩ ቀልደኛ ወጥቶታል። ቀልድ ነው የምትለው። አሁን ምን አይነት መግለጫ እነሱ ታውቃለህ? ራሻ ወይም ሩሲያ ሰዎችን ነፍስ በማጥፋት የማይገባ በደል እየፈጸመች ነው ብሎ መግለጫ ሰጡ። እኒህ የእስራኤል ሚኒስቴር በዚህ ልክ ማስመሰል ይቻላል ብዬ ነው እኔ ራሴን የጠየቅኩት። እነሱ ትልልቅ ሰው እንደው ቢያንስ ራሻና ዩክሬን እኮ አዋቂና አዋቂ መካከል ነው ጦርነቱ እየተካሄደ ያለው። በዛ ላይ ሁለቱም የታጠቁ ኃይሎች ናቸው። ሰውን መግደል ጦርነት በምንም መመዘኛ ልክ ባይሆንም ቢያንስ በጦር መሳሪያ ነው እየተዋጉ ያሉት እርስ በርስ። ህጻናትን መግደል አይደለም የተያዘው ምናምን ወይም ሌላ ነገር፣ አንዱ ለአንዱ የያዙትን አቋም እኛ በማንም በኩል ዜናው ነው የምንሰማው። ግን እስራኤል ግን ህጻናትን ነው እያጠፋች ያለችው። ሆን ብላ ምግብ እንዳይገባ ነው መንገድ የዘጋችው። ምግብ አይግባ ብላ ምግብ ሊያስገባ የሚሞክርን ከ200 በላይ የእርዳታ ሰራተኞች ተገለዋል። ከ200 በላይ የእርዳታ ሰራተኞች፣ 200 ሁላ ስህተት አይደለም፣ ሆን ተብሎ ታስቦበት እንደሆነ ትገምታለህ።
የእርዳታ ሰራተኛ።
የእርዳታ ሰራተኛ ምግብ እያከፋፈለ ያለን ምናምን ሰራተኛ እያከመ ያለን ከ200 በላይ ሰራተኛን ገለዋል። ዜናውን የሚያስተላልፉን ከ300 በላይ ጋዜጠኞችን ከተለያየ እንትን እንደ አልጀዚራ አይነቶች ጭራሽ እንዳይገቡ ተባረዋል። እውነት ካለ አንተ ለምን ትደብቃለህ? ለምን ሚዲያዎች እንዳይመጡ ታደርጋለህ? የደበቅከው ነገር ስላለ ነው። ስራ ዓለም ግን እንደዛም ቢሆን እኮ ዓለም እያየ ነው። ዓለም እያየ ነው። ዝም ያለው አካል ዝም እንዳለ ሁላ እኮ ብዙ ሀገራት ያሉ ዜጎች ደግሞ እየወጡ እየተቃወሙት ነው። እና ይህን መግለጫ ሲሰጥ ገርሞኛል። የዚህ ሀገር ሚኒስቴር በሰው ነፍስ ላይ እየተካሄደ ያለው እንትን ትክክል አይደለም። ራሻ እስካሁን ድረስ በዩክሬንና በራሻ መካከል የጠፋው ነፍስ ብዛት ቆጥረህ እስራኤል በየቀኑ ከምታጠፋው ነፍስ ጋር ብታነጻጽረው እኮ አይገናኙም እኮ። ያው ምንም የማያውቁ ህጻናት ላይ። እኔ ሰው እንዲያስበው የምፈልገው እስራኤል እንደ ጀግና ጀግና አድርገው የሚያስቡ ሰዎች አሉ። ጀግንነት እኮ እንደዚህ አይደለም። ጀግንነት መሳሪያ ከያዘ ጋር እኮ ተዋግተህ፣ የእነዚህ ጭካኔ እኮ ሰላማዊ ሰውን ነው እየገቡ በየቀኑ የሚጨርሱት። በጥይት ምንም እንደማይዋጋቸው ሲያውቁ ደግሞ በረሃብ እየገደሏቸው ነው። መንገድ ሁላ ግራ ቀኝ ዘግተው ወደ ጋዛ ወደ ፍልስጤሞች ምግብ እንዳይደርስ ዘግተው ቁጭ ብሏል። በረሃብ ልጆች እየሞቱ ነው።
አሁን እንዳልከው አቻ ላቻማ ሲሆን እኮ ሰሞኑ አየን አይደል እንዴ? እስራኤልና ኢራን ምን ያህል እስራኤሎች ሲንቀጠቀጡ እንደነበር፣ ያውም እስራኤል ማነው ኢራን attack ስታደርግ የነበረው፣ ስታጠቃ የነበረው አንዳንድ የምትፈልጋቸው ተቋማትም ቢሆንም ማለት ነው። Civilian ም ብዙ አላጠቃሁም ብትልም ግን እንደዛም ሆኖ እስራኤሎች ምን ያህል በዛች በ12 ቀን ነው የቆየው፣ 12 ቀኑ እንኳን ጦርነት ላይ እንኳን ምን ያህል የእስራኤል ሕዝብ እየየ እንዳለ እዛ ላይ ማየት እንችላለን። አላኩሊ ሐል ያው ፍትሁን ለአላህ ነው የምንተወው፣ አላህ ይድረስላቸው ነው የምንለው። ተመልካቹ ሁሉንም የስራውን የሚሰጠው የሆነ ጌታ አለና እሱን የአላህ ነስር እንዲያቀርብላቸው
የሁላችንም እንትን ነው። ያው እንደው ዝም ብለን ይህን ስላነሳ እንደው አንዳንድ መረጃዎችን ለመስጠት ያህል አሁን ጋዛ ወይም ፍልስጤም ውስጥ እንግዲህ ጦርነቱ ምን ያህል በቃ ሰውን ለመጉዳት ሰውን ለማጥፋት እንደሆነ እንዲታወቅ ነው። ካሉት ሆስፒታሎች ውስጥ ከ50% በላይ ወድሟል። ሆስፒታልን አታወድምም። ሆስፒታል ነውር ነው። የ UN convention ኖችም ዓለም አቀፍ ስምምነቶችም አይፈቅዱልህም። ምክንያቱም የሰላማዊ ሰዎች መቆያ ህይወት ማስቀጠያ ቦታዎች እንጂ የጦርነት ሜዳዎች አይደሉም። ከ50% በላይ ሆስፒታሎች እንዲወድሙ ተደርገዋል። ሆስፒታሎች ማለት ጦረኛ አይደለም። አሁን እነሱ የሐማስ መደበቂያ ነው ነው የሚሉት፣ ግን አይደለም። የታመመ ሰው ይታከማል። ምጥ የያዛት እናት መታ ትወልዳለች። በአደጋ የተጎዳ ሰው ነፍሱን ለመቀጠል ደም ይሰጠዋል። በርካታ ስራ የሚሰራው ሰውን ነፍስ ለመቀጠል ሆስፒታል ውስጥ ነው። ሆስፒታል ቢሆን ደግሞ ሁሉም ሆስፒታል አይሆንም። ሆስፒታሉን ሁላ ነው የሚያጠፉት። አሁን ከአጠቃላይ ፍልስጤም ከነበራት ሆስፒታል 50% ወድሟል። 50% ደግሞ በተለያየ ምክንያት ተጎድተውም ባላቸው ኃይል እንቀጥል እንዳይሉ ከአቅማቸው በታች እንዲሰሩ መድኃኒት እንዳይገባላቸው ተደርጓል። በዚህ ውስጥ በከፍተኛ ደረጃ ይህን እያስተባበረ ከነበረው ሕክምና ውስጥ እጅ የማይሰጥ አንድ ዶክተር እንደውም አስረውት ከዓመት በላይ ያለ ምክንያት ታስሮ በቅርቡ ምስሉ በአጋጣሚ ከእስር ቤት በሆነ መንገድ ምስሉ ወጥቶ ጠውልጎ ምናምን ሰውየው የሚታየው እዚህ ምግብ ተከልክለው ነው ጋዛ ህዝብ ትላለ። እነሱ እጅ ያለን ሰውም ግን ቢሆን ፍልስጤማዊ እስከሆነ ድረስ እዛ የሚሰሩትን እዚህም ያደርጉታል። እስር ቤት ውስጥ ሰውየው እንዴት እንደጠወለገ ምግብ እየከለከሉት torture እያደረጉት ምናምን፣ ሐኪም ነው ሌላ ነገር የለም። ለምን ያለማቋረጥ ሰዎችን አከምክ ነው። እና ከ50% በላይ ሆስፒታሎች ደግሞ የመሳሪያና የግብአት አቅርቦት እጥረት ገጥሟቸው በጣም ከአቅማቸው በወረደ ልክ ነው እየሰሩ ያሉት።
ከዚህ ጋር በተያያዘ ባነሳኸው መረጃ ሆስፒታል አካባቢ ስላነሳህ ነው እና አሁን ከሞቱት ሰዎች እስካሁን 76% የሚሆነው የሕክምና እርዳታ ቢያገኝ መዳን የሚችል የነበረ ሰው ነው። የሕክምና ተቋማቱን damage ምን ያህል እንዳደረጉት እና መዳን የሚችል ሰው፣ በቀላል በቀላሉ ነገር መዳን የሚችል ሰው እንግዲህ ይህን የሕክምና አገልግሎት አጥቶ ለሞት ተዳርጓል።
የሚገርም ነው። አየህ፣ በሁሉም አቅጣጫ ነው። በቃ ዘር ማጥፋት የሚባለው ለዚህ ነው። በረሃብ ሕክምና እንዳያገኙ፣ የሚጠጣ ንጹህ ውሃ እንዳያገኙ፣ መብራት እንዳያገኙ፣ እንዳይንቀሳቀሱ በማፈን ዘር ማጥፋት genocide ማለት እኮ ይሄ ነው። በዚህ መንገድ ነው አየህ እየገደሏቸው ያሉት። የሚገርምህ አንተ ይህን ስትል ምን ትዝ አለኝ? አሁን በቅርቡ እየወጡ ያሉ አንዳንድ ሪፖርቶች የሚያሳዩት ከ61 ሺህ ሰው በላይ፣ ምንም ጉዳይ የማይመለከት ከ61 ሺህ ሰው በላይ ተገድሏል።
ጠቅላላ ነው።
አዎ፣ በቃ አሁን እየተካሄደ ባለው ጦርነት ምንም በማይመለከተው ከዚህ ውስጥ ከ17 ሺህ በላይ ህጻናት ናቸው። ህጻናት፣ በቃ ህጻናት ሲባል በቃ ህጻናት፣ እጅግ ለአይን የሚዘገኑ፣ ለሰው ስሜት በጣም የከበዱ የሆኑ ቪዲዮቹ ላይ ሲለቀቁ ነበረ። ይመጡና በቃ የሆነ ቦታ ነው ዝም ብለው ድሮኖች ይተኩሳሉ ምናምን፣ በቃ የህጻናት ሬሳ እንዲህ ብትንትን እየተጫወቱ የነበሩ ህጻናቶች ላይ እየመጡ በቃ ቦምብ ነው የሚለቁባቸው። ምንም የማያውቁ ህጻናት ላይ የሚሰጡት ምንድን ነው? ራስን መከላከል ነው። ራስን መከላከል ህፃንን ከመግደል ጋር ምን አገናኘው? ራስን መከላከል ሰዎችን ከማስራብ ጋር ምን አገናኘው? ራስን መከላከል ሆስፒታሎችን ከማውደም ጋር? አጠቃላይ ፍልስጤም ውስጥ ከነበሩ፣ በተለይ ጋዛ ከነበሩ ትምህርት ቤቶች ውስጥ ከ80% በላይ ትምህርት ቤቶች ወድመዋል። ትምህርት ቤት ትምህርት ተማሪ አይሄድም ታውቃለህ፣ እንግዲህ ጦርነት ነው። ምንም ተማሪ የማይሄድባቸውን ትምህርት ቤቶች እየሄዱ እያፈነዱ ከ80% በላይ የሀገሪቱ ትምህርት ቤቶች ጨርሰዋቸዋል። አሁን በቅርቡ እየወጣ ያለ አንድ ምስል አለ። የሀገሪቱን አብዛኛው ክፍል አውድመው ጨርሰውት ምን ያህል በቃ ሀገሪቱ ባዶ እየሆነች እንደመጣች ጋዛ። ይሄ ጭካኔያቸው አይደለም እኔ የሚገርመኝ፣ ከአሜሪካ በኩል የተሰጠ መግለጫ ነበር ባለፉት ወራት ታስታውስ ከሆነ፣ ጋዛን ወደ ትልቅ የመናፈሻ ማዕከልነት እንቀይራታለን። አንድ በል ከእንደገና ምን እየተካሄደ ነው? የጋዛን ሕዝብ ሌላ ቦታ ለማስፈር ሙከራ እየተደረገ ነው። ይሄ እኮ ጭካኔ ተለማምዶት ሰው እንደ ቀልድ አየው እንጂ እኮ የመጨረሻ የመጨከን ጽንፍ እኮ ነው። ህዝቡን ማውጣትን እርግጠኛ ሆነ ህዝቡን እንዳለ ከዛ ሀገር እንደምታነሳው እርግጠኛ ሆነ ሀገሪቱን ወደ መናፈሻ ማዕከል ስለመቀየር ማውራት እንዳለ አውጥተ ነው፣ ህዝቡን እንዳለ አውጥተ ነው። እንደውም የትራምፕ ቤተሰባቸው ምናምን የሆኑ ሰው ናቸው። እንደውም የ real estate ባለሙያ ናቸው። በጣም ትልቅ ባለሀብት ናቸው። እሳቸው ነው እንደውም እንትን እንዲሰሩት የሚጠበቀው፣ ጋዛን ወደ ትልቅ የመዝናኛ ማዕከልነት ህዝቡ እንዳለ እንደሚወጣ እርግጠኛ ተኩኖ ማለት ነው። ይህን ሁላ ህጻናት የሚጨፈጨፈው ለእስራኤል የመናፈሻና ለህዝቡ በቃ ጥሩ የመኖሪያ መንገድ ለመፍጠር ነው። ይሄ ሁላ ወንጀል የሚሰራው እነዚህ ሁላ ምንም የማያውቁ ህጻናት፣ ምንም የማያውቁ ትልልቅ ሰዎች፣ ወጣት እናቶች ምናምን በየቀኑ አምስት ስድስት ሬሳ እንደዚህ እየሰበሰቡ የሚያቃብራቸው ሁላ እየጠፋ በቃ መሞት ተራ ነገር ሆኖ ሬሳ እንዲህ በየቀን እንደዚህ የተደረደረ ሰው የሚገደለው ይህ ሁላ ለእስራኤል ምቾት ሲባል ነው። ሃይማኖት ይቅር፣ ሀብት ይቅር፣ ሰው የሚባል ነገር አለ። ሰው በዚህ ልክ እንዴት ሰው ላይ ይጨክናል? ሰው በዚህ ልክ እንዴት ሰው ላይ አውሬ ይሆናል? ሰው በዚህ ልክ እንዴት ሌሎችን ሰዎች አጥፍታችኋል ተው የሚል እንዴት ይጠፋል? ለነገሩ እነሱ ሀገር አለ እንጂ እኮ እኛም ሀገር ጭካኔው እየበረታ እየመጣ ነው። አሳርፈን ጆኒ።
አሁን ደግሞ ከውጭ ወደ ውስጥ ልትመለስ ሆነና ኸይር፣ ያው ልናደርግ የምንችለው የሙእሚን መሳሪያው ዱዓ ነው ይባላል እና ያለችን አንድ መሳሪያችን እሷ ነች እና ይህንን መሳሪያችን እንጠቀመው፣ ዱዓ እናድርግ። በየቤታችን በያለንበት ብንችል በየመስጂዱ ቁኑትም ሊሆን ይችላል። እናስባቸው፣ ወንድሞቻችን ናቸው። አንድ አካል ሲጎዳ ሰውነታችን ላይ ሙሉ ሰውነታችን እንደሚሰማን ሁላ የአንድ ሙስሊምም ጉዳት የሁላችንም ጉዳት ነው እና ይህንን ታሳቢ እናድርግ ለማለት ነው።
አዎ፣ እንደው ከመልእክት መሀል የገባሁት ብዙ መረጃ ይዘን ላለመምጣት የተጠነቀቅነው የመዝናኛ ፕሮግራም ስለሆነ ሰውን ወደ ሌላ ስሜት ውስጥ እንከተዋለን በሚል ነው። ግን የግድ ማንሳት ስላለብን ነው ያነሳ ነው እና እንደው ምንም አሳዛኝ የሚከፋ ጉዳይ ቢሆን፣ እዛ የህጻናት፣ የአባቶች፣ የወንድም የእህቶች መሞት ከሰውነት አንጻር የሚጎዳ ቢሆንም ማንሳት ስላለብን አንስተናል። ቢያንስ ሰው በዱዓ እንዲያስባቸው። ግን በጣም የከበደኝ ደግሞ በጣም በዚህ ጭካኔ ላይ የበለጠ ጭካኔ ያልኩት ደግሞ ነገር ማህበራዊ ሚዲያ ላይ አንድ ወጣት ወደ ጋዛ የሚላክ ነው ብሎ፣ እንደውም አንድ ሁለት ሰዎች ፎቶን ሁላ ዛሬ ምናምን ለቀዋል። ለጋዛ ማህበረሰብ እርዳታ የሚላክ ነው ብሎ ብር፣ ወደ ብር መጥቀስ አያስፈልግም፣ የሆነ መጠን ብር ሰብስቦ ወደዛ ልልክ ነው ብሎ ሲሰበስብ የተጋለጠ ወጣት ሁላ አለ እና ለወራት ወይም ለሳምንታት ብር እየሰበሰበ ነበር ከየሰዎች።
ቤት በኩል ነው የሚልከው። የላኩት የሰበሰቡት ራሱ ማስገባት መቻሉ።
ውሸት ነው ጉዳዩ እኮ አሁን ተጋለጠ። ማንም ጋር ሊሰበስብ ሊልክም አይደለም። የገረመኝ የእነሱን ጭካኔ እናወራለን፣ እኛስ ምንድን ነው የሆን ነው? አሁን በእነዚህ መነገድ ምን ማለት ነው?
መጠቀሚያ ማድረግ።
በየቀኑ ህጻናቶቻቸውን እየቀበሩ ባሉ እናትና አባት፣ በየቀኑ እናቶቻቸውን እየቀበሩ ባሉ ፍልስጤማውያን፣ በየቀኑ አያቶቻቸውን አባቶቻቸውን ያለምንም ምክንያት በተኙበት እየተገደሉ በቦምብ እየተፈጁ ያሉ ወንድሞች ሰዎች ህይወት ላይ ቆምሮ ብር መሰብሰብስ እንደው የጤና ነው ወይ? እኛስ አሁን እውነት እውነት የእኛስ ጭካኔ እንደው ልክ ጭካኔስ ልክ የለውም ወይ? የእውነት ጠብቃለሁ ከሰሞኑ የሆነ የፍትህ አካላት ምናምን የሆነ የፍርድ የሆነ ጸጥታ አካላት ወይም የሆነ ብቻ አካል ይህን ሰው ሊጠይቀው ይገባል። በዚህ ልክ እኛም ጨክነናል። ዞሮ ዞሮ ጋዛ ውስጥ እየተካሄደ ያለው ነገር ከሰብአዊነትም ያለፈ ነገር ነው።
ኸይር እንግዲህ ተመልካቾቻችን መልእክታችንን ይቀበሉ እንላለን። ያው በዱዓ አትርሷቸው ለማለት ነው። ይህ ሁሉ ያነሳ ነው ሳታውቁት ቀርታችሁ አይደለም፣ ለማስታወስ ያህል ነው እና ይህንን ያመጣ ነው። እንግዲህ የዛሬ መሰናዷችን ወደ መቋጨቱ እየሄድን ነው። ቀረ የምትለው ነገር ካለ?
የዚህ የወዲና ወዲያ ፕሮግራም አንደኛው የዝግጅት አካል የሚሆነው የይቅርታ ወይም የአፉታ ፕሮግራም ነው። ዛሬ ለመጀመሪያ ጊዜ ስልካችንን ይፋ እናደርጋለን። እዚህ screen ኑ ላይ እንደምታዩት በዚህ ስልክ በመደወል የተቀያየማችሁት፣ ቅር ያሰኛችሁት ሰው ካለ በየትኛውም የስራ የኑሮ ዘርፍ ሊሆን ይችላል፣ አፉ ለመባባል ቢሮአችን መምጣት ትችላላችሁ። በዚህ በምናሳውቃችሁ ስልክ ጽሁፍ ብቻ መላክ ወይም text ብቻ በመላክ ስልካችሁን፣ አድራሻችሁን፣ ታሪካችሁን በመጥቀስ እንዲህ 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 ያለ እኔ መጥቼ አፉታ መጠየቅ እፈልጋለሁ። አፉታ መጠየቅ ደግሞ ማትፈልጉ ወይም ደግሞ አፉታ መቀበል የምትፈልጉ ሰዎችም ደግሞ ከሆናችሁ አይ እንዲህ እንዲህ ይቅርታ ተጠይቄ አልተቀበልኩም ነበር ይቅርታውን ተቀብያለሁ የምትሉ ሰዎችም በማንኛውም ሁኔታ የተጋጫችሁ ሰዎች ይቅርታ መባባል የምትፈልጉ ሰዎች ወደ እኛ መጥታችሁ አፉ እንድትባባሉ አንዱ የዝግጅታችን ክፍል ስለሆነ አፉታ ፕሮግራም ላይ መሳተፍ የምትፈልጉ ሰዎች እዚህ ይፋ በተደረገው ስልክ ቁጥር አጭር የጽሁፍ መልእክት በመላክ መሳተፍ ትችላላችሁ። ወዲና ወዲያ ፕሮግራም በዩቲዩብ page ኣችን ላይ like፣ share፣ subscribe በማድረግም መመልከት ትችላላችሁ። ስለነበረን ቆይታ ደጋግሜ አመሰግናለሁ። ምናልባት እዚህ ፕሮግራም ላይ የምናነሳቸው ሀሳቦች እኛ እናውቃለን ከኛ በላይ የእናንተ እውቀት አይበልጥም በሚል አይደለም። እኛ እንድንወያይ እንድነጋገር አእምሯችሁን ለመኮርኮር ነው እና የትኛውንም አስተያየታችሁን እንቀበላለን። ዩቲዩብ ላይ ታገኙናላችሁ። ዘወትር ቅዳሜ 8 ሰዓት ላይ ወዲና ወዲያ ፕሮግራም የመዝናኛ ፕሮግራማችን ወደፊት ተጠናክሮ ይቀጥላል። ተከታተሉን ለማለት ነው።
ኸይር ጥሩ መልእክት ነው። እንግዲህ የዛሬውን በዚህ መልኩ ቋጨን። ሳምንት ኢንሻአላህ በተመሳሳይ ሰዓት እንገናኛለን። የሳምንት ሰው ይበለን እንላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።